بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
የነቢያችን ሰለም ጠላት ሆኖ ለ20 ዓመት የቆዩ፣ ሁኔታቸው አንድ ነው ሁለቱም። ስለዚህ የሁለቱም ታሪክ በአንድ ለማምጣት ነው የፈለኩት። ምክንያቱም አሕዋላቸው አንድ ነው፣ ሁነታቸው አንድ ነው። إذن دعونا نبدأ سيرتهما بهذا الحديث القدسي. حكيم بن حزام وعكرمة ابن أبي جهل. አቡ ጀህል ሁላችን እናውቀዋለን። ዕክሪማ የእሱ ልጅ ነው። እና ወደ ታሪካቸው ከመሄዳችን በፊት እስቲ ይህን ሐዲስ አልቁድሲ እንስማ። ሐዲስ አልቁድሲ ምን ማለት ነው ወንድሞች? ሐዲስ አልቁድሲ ማለት ከሐዲስ ትንሽ ይለያል። ቁርአን ቁርአን ነው፣ ሐዲስ ሐዲስ ነው። ሐዲስ አልቁድሲ ግን ቃላቶቹ የነቢያችን ሰለም ሆኖ መልእክቱ ግን ከአላህ ነው። ለምሳሌ ምን ላለሁ፣ እባካችሁ ባሕር አልኢስላም እንደዚህ እንደዚህ ብለዋል እና መልእክቱ ከባሕር አልኢስላም ነው፣ ቃላቶቹ ግን ከኔ ይሆናል ማለት ነው። ሐዲስ አልቁድሲ እንደዚህ ማለት ነው። አብዛኛው ጊዜ ነቢያችን ምን ይላሉ? ቃል አላህ ቃል አላህ እያሉ ነው እንትን የሚሉ። እሺ ምን ይላል አላህ Subhanahu Wa Ta'ala በሐዲስ አልቁድስ? يقول: يا ابن آدم إنك ما دعوتني ورجوتني غفرت لك على ما كان فيك ولا أبالي. የአደም ልጅ የፈለከውን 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 የሆነ እንትን ወንጀል ብትሰራ ተመልሰህ ጌታዬ አፉ በለኝ ቀፍርልኝ ካልከኝ ግድ የለኝም አለ አላህ። ሽርክ ቢሆንም super ሽርክ ቢሆንም በዓለም ያሉ ወንጀሎች የተባሉ ነገሮች ብታደርግ አንተ ተመልሰህ يا رب اغفر لي تبت إليك ካልከኝ غفرت لك ولا أبالي። ايش معنى لا أبالي? ምንም ግድ የለኝም፣ እኔ ማንም ከሳሽ የለኝም። ለምን ገፈርክለት ብሎ የሚከሰኝ comment የሚሰጥ ሰው የለም። እኔ እንደፈለኩ ነው የማደርገው። ብቻ አንተ ከወንጀልህ አፉ በለኝ ብለህ ተመለስ እንጂ የተቀረው ለኔ ተወው ይላል። ቀጥሎ ምን አለ አላህ Subhanahu Wa Ta'ala? يا ابن آدم لو بلغت ذنوبك عنان السماء። ተመልከቱ አገላለጹ። ያንተ ወንጀሎች በሙሉ ተደርድረው ተደርድረው ሰማይ ጣራ ቢደርሱ፣ ሰማይ ከዚህ ወደ ሰማይ ያለው ርቀት የ500 ዓመት ርቀት ነው። ያንተ ወንጀል የ500 ዓመት ርቀት በቃ ወደ ሰማይ ቢደርስ፣ ተማም፣ عنان السماء ማለት يعني ሰማይ። ثم استغفرتني ሁሉ አድርገህ اللهم اغفر لي اللهم اغفر لي ካል غفرت لك ولا أبالي። ምንም አይነት አይደለም። እንኳን የዕክሪማ ኢብኒ አቢ ጃህል ወንጀል ከዛ በላይም ብታደርግ፣ نعم عكرمة كفر بالله وأشرك وكان عدو الله وعدو الرسول صلى الله عليه وسلم። ሌላ ወንጀል ግን የተመዘገበበት የለም። ግን አንተ ሰው የዕክሪማ አቡ ጃህል ወንጀል ብታደርግ ከዛ ጭምር ደግሞ በዓለም ያለው ወንጀል የተባለው ነገር ብታደርግ واستغفرتني غفرت لك فلا أبالي። ቀጥሎ ምን አለ? يا ابن آدم إنك لو أتيتني بقراب الأرض خطايا፣ ይቺ globe የሆነችው መሬት ድፍድፍ አርገህ መሬትን ሞልተህ ወንጀል ብትመጣ ثم لقيتني لا تشرك بي شيئا፣ ግን ሽርክ የሌለበት ወንጀሎች ከሆነ لأتيتك بقرابها مغفرة. قال العلماء حتى لو كان شرك አላህ ስብሓነ ወተዓላ ቀፍርልኝ ካልክ ይገፍርልሃል። እንግዲህ የሐኪም እብን ሕዛም የዕክሪማ ብን አቢ ጃህል የ20 ዓመት ወንጀል ከዚህ ሐዲስ ምን ሊሆን ነው? ዚሮ። አላህ ያለው አሁን ተአምር ነው። እና ተስፋ መቁረጥ የለብንም ወንድሞች። የፈለገውን ሰው ማዕሲያ ቢያደርግ፣ አላህን ቢሰድብ፣ ነቢያችንን ቢሰድብ፣ ዲን ቢሰድብ ተስፋ አትቁረጥ። ምን ተደብቆ እንዳለ ስለዚህ ሰው አታውቅም። يقول سبحانه وتعالى في سورة الزمر قل يا عبادي الذين أسرفوا على أنفسهم. ايش معنى أسرفوا على أنفسهم؟ አለ የተባለ ወንጀል ቀንና ሌሊት ድንበሩን ጥሶ ስፍር ቁጥር የሌለው ወንጀል ብታደርጉ يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله፣ ከአላህ ረሕመት ተስፋ አትቁረጡ። إن الله يغفر الذنوب جميعا። ፈለገውን ወንጀል ቢሆን አላህ ከስራዎቹ አንዱ ተመልሶ ቀፍርልኝ ያለ መቀፈር ነው የአላህ ስራ። إنه هو الغفور الرحيم። የሁላችሁ ራሱ አላህ ራሱን እያስተዋወቀን ነው። እኔ እኮ ገፉር ነኝ ረሒም ነኝ ይላል። የሁሉ ያመጣሁት መግቢያ ነው ወንድሞች። ምክንያቱም ብዙ ሰዎች አሉ ወንድማቸው አልሰግድም ካለ፣ ወንድማቸው ዚና ካደረገ፣ አባቱን እናትን ከሰደበ خلاص ቅያማ ቃመት ይላሉ። አዱንያ خلاص አለቀ። ይህ ሰውየው ምንም አይቀፈርለትም፣ ይህ ሰው ጀሃነም ነው፣ ይህ ሰው ነው ነው ይላሉ። ላ يقول سبحانه وتعالى ورحمتي وسعت كل شيء። ቁርአን እኮ ነው ይህ ነገር። ወረሕመቲ የኔ ረሕመት እኮ የኔ እዝነት ሰፊ ነው፣ ሁሉን የሚያጠቃልል ነው። የፈለገውን ነገር ቢመጣ وذنوبك شيء من هذه الكل. نعم نبدأ إذن حكيم بن حزام وعكرمة بن أبي جهل የሁለቱም ሲራ ነው። እስቲ በሐኪም እንጀምር ወንድሞች። ሐኪም هذا من ነው ሐኪም? ولادة حكيم ابن حزام شيء لم يسبقه أحد። በዚህ እንጀምር እስቲ። ሐኪም ያወላለዱ ሁኔታ መሬት ከተፈጠረች ጀምሮ እስካሁን ድረስ ማንም ሰው ይህን እድል ያገኘው የለም። ሐኪም ኢብን ሒዛም እንዴት እንደተወለደ ማለት ነው። قبل رسالة النبي صلى الله عليه وسلم ነቢያችን ረሱል መሆናቸው ረሱል ሆነው ከተላኩ ከዛ በፊት በጃሂልያ ማለት ነው። አልካዕባ ካነ ለሃ ባባን። ይቺ ካዕባ የምታያችሁ አሁን አንድ በር ነው ያላት። በዛ ጊዜ በጃሂልያ ጊዜ ሁለት ባብ ነበራት፣ ሁለት በር ነበራት። በሩ ዝቅ ያለ ነበር። ሰው ከፈለገ ዝም ብሎ ይገባል ማለት ነው። አሁን ከፍ አለ። አሁን ካዕባ ካያችሁት አንድ ሰው ዝም ብሎ በሩን ከፍቶ ሊገባ አይችልም፣ በመሳለል ካልሆነ በስተቀር። ያኔ በሩ ከፍ ያለ ነው። አንድ ሰው ዝም ብሎ ሊገባ አይችልም። በዛ ጊዜ ግን ማንም ሰው በቃ በሩን ከፍቶ ሊገባ ይችላል። ሁለት በር ነበረው ማለት ነው ካዕባው። በዛ ጊዜ ካዕባ በዓለም ያሉ ሰዎች በሙሉ ያከብሯት ነበር። ሙሽሪኩም፣ ካፊሩም፣ ምኑም ምኑ ምኑ ሁሉ ያከብሯት ነበር። ሁሉም ሐጅ ያደርግ ነበር ወደ ካዕባ። አሁን በዚህ ጊዜ ሐኪም እብን ሕዛም እናቱ እርጉዝ ነበረች። ለሐኪም እብን ሕዛም እርጉዝ ነበረች ማለት ነው። ደኸለት ያኒ ሰው እንደሚገባ በሩን ከፍታ በካዕባ ውስጥ ገባች። ሰው ይገባል፣ እዛ ዒባዳ አድርጎ ይወጣል ማለት ነው። ብዙ ሰው ይገባል ይወጣል። ላኪን የሐኪም እናት ገባች፣ እዛ ዱዓ ያደረገች ምጥ ነው የምትሉት ምንድነው የምትሉት? የወሊድ pain ምጥ ይባላል። እሺ ምጥ እና ታመመችና ልጁ ሊወጣ ይፈልጋል። እዛ ውስጥ ካዕባ ተኛች። አንድ ሁለት ሶስት ሴቶች ነበሩ ከሷ ጋር ወለደች። በውስጥ ካዕባ ሐኪም እብን ሒዛም ተወለደ። ከዛ በፊት በውስጥ ካዕባ የተወለደ የለም። ከዛ በኋላም በውስጥ ካዕባ የተወለደ የለም። هو الأول والأخير መጀመሪያና መጨረሻ ሐኪም እብን ሒዛም ይሆናል። ሐኪም هذا هو الأول والأخير الذي ولد في جوف الكعبة። جوف ምን ማለት ነው? በውስጥ በሆድዋ በካዕባ በሆድዋ ውስጥ የተወለደው ሐኪም ነበር። طيب እስቲ እሱን ሲራ እንቀጥልና ሐኪም ካነ ابن غني፣ አባቱ በጣም ሀብታም ነው የነበረው። የሀብታም ልጅ ነው ሐኪም። የልበሱ ጀይደን ወየእኩሉ ማ ጣብ፣ የሚበላው የሀብታሞች ምግብ ነው፣ የሚለብሰው ልብስ የሀብታሞች ልብስ ነው። አንድ ቀን ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ተገናኙ፣ ተዋወቁ። ይህ በጃሂሊያ ጊዜ ነው ወንድሞች፣ ገና ነቢያችን ረሱል አልሆኑም በዛ ጊዜ። ተዋወቁና በጣም ተዋደዱ፣ ጥሩ ጓደኞች ሆኑ ሁለቱ። ነቢያችን ሰለላሁ ዐለይሂ ወሰለምና ሐኪም ብን ሒዛም በቃ ሁለት ጓደኛሞች ሆኑ ማለት ነው። አንድ ቀን ሐኪም ብን ሒዛም በጣም ነቢያችን በጣም ይወድ ነበር በጃሂሊያ። አንድ ቀን ሀብታም ነው ሐኪም፣ አንዱ ዝየዘን፣ ይህ ቃል እንግዲህ እንዲህ አያያዝም አይደለም። ዝየዘን የሚባለው የፋርሳውያን ንጉስ ነበር። ትልቅ ንጉስ ነው። በዛ ጊዜ አሜሪካና ሩሲያ የሚባሉ ፋርሳውያንና ሮማውያን ነበሩ። ሮማ የአሜሪካን ቦታ ትይዛለች፣ ፋርሳውያን ራሻ ቦታ ትይዛለች። አሁን የዚህ ፋርሳውያን አገር ዝየዘን የሚባለው ንጉስ ነበር እና የሱ ካባ ገዛት። ማን ነው የሚገዛት? ሐኪም ብን ሒዛም ሀብታም ስለሆነ እሽተራሃ፣ በጣም በብዙ ገንዘብ ነው የገዛት። እንግዲህ ገዛትና ለምን ገዛሃት አሉት። ተመልከቱ ወንድሞች፣ ነቢያችን ምን አይነት እንዴት እንደሚወዳቸው የነበረው ሰው ግን በሳቸው አላምንም አለ። ምን ይገርማል አይገርምም ወንድሞች? ነቢያችን ሰለላሁ ዐለይሂ ወሰለም እየወደደ ጓደኛቸው ሆኖ አብረው እየበሉ እየጠጡ አብረው እየሄዱ እየሳቁ የተጫወቱ እና በጣም ስለሚወዳቸው ይህቺ ከዝየዘን የተባለው ንጉስ የገዛት ካባ ለምንድን ነው የገዛሃት ብለው ጠየቁትና ቃል አህዲሃ ሊአሐበ الناس عندي፣ በጣም ለሚወደው ሰው በዚህ አዱንያ ለሚወደው ሰው ለሱ ሀዲያ ስጦታ ብዬ ነው የገዛኋት። ሰው ይጠብቃል፣ ለማን ነው ሊሰጠው ይላል። ፈአህዳሃ للنبي صلى الله عليه وسلم ለነቢያችን። እዛ ጊዜ ነቢያችን አይደሉም፣ ሙሐመድ ብን ዓብድላህ ነው የሚባለው። ሰጣትና በጣም እንደሚዋደዱ ሰው አወቀ ማለት ነው። فقال له النبي صلى الله عليه وسلم لا أخذها هدية፣ እንደ ሀዲያ አልቀበልህም፣ አንተ ብዙ ገንዘብ ነው የከፈልክላትና ገንዘብ ልክፈልህ አሉት። እዛ ጊዜ ወንድሞች ነቢያችን ከየት አመጡት ገንዘብ? የየቲም ልጅ የድሃ ልጅ እና ኦርፋን ሆነው የኖሩና የድሃ ልጅ እንዲያውም አባታቸው ሙቶ አያታቸው ሙቶ ከአቡ ጣሊብ ጋር ነው ተጠግተው እንትን ያሉ። ይህን ያህል ካባ መግዣ ከየት አመጡት? ማን ይመልሳል ወንድሞች? ማን ይመልሳል? ከየት አመጡት? ይህ ገንዘብ ያመጡት ከሚስታቸው ኸዲጃ። ማሻአላህ ደስታ በኢማን። ኸዲጃ ሚስታቸው ነች፣ ሀብታም ነች፣ ነጋዴ ነች። እና ምን አሉት? የሐኪም ይህን ካባ እኮ እገዛዋለሁ ካንተ እንጂ እንደ ስጦታማ አልቀበለውም አሉት። ከዛ በኋላ ነቢያችን ሐኪም ብን ሕዛም ነቢያችን ሊያስቀይም አልቻለም። ስለሚወዳቸው እሺ እኔ ስጦታ ሰጥሃለሁ እከፍላለሁ ካልክ ግን አልቃወምህም ክፈል አሉትና ከፈሉ ነቢያችን። لأنه يريد أن يرى ነቢያችን ሰለም ካልከፈልኩ አልወስዳትም ስላሉ ሐኪም ብን ሕዛም ደግሞ ይህች ካባ በነቢያችን ጀርባ እንዲያያት ይፈልጋል። لأنه يريد أن يرى هذه الحلة الجميلة الغالية على ظهر رجل غالي እንደዚህ ይል ነበር። ይህ በጣም ውድ የሆነችው ካባ ውድ በሆነው ሰው በጀርባው ላይ እንዳያት ፈልጋለሁ ይላል። فاشتراها النبي صلى الله عليه وسلم من حكيم ገዝዋትና ከዛ በኋላ አንድ ቀን ኹጥባ ሊያረጉ ብለው ንግግር ሊያረጉ በወንበር ላይ ሲወጡ ይህችን ካባ ለብሰው ወጡ ማለት ነው። ከዛ በኋላ خطب النبي صلى الله عليه وسلم يوم بهذه الحلة فتعجب حكيم فقال من جمال الحلة أتعجب أم من جمال النبي صلى الله عليه وسلم؟ የሑላውን ወይም ደግሞ የካባውን ውበት በሱ ልደነቅ ወይስ በነቢያችን ውበት? ውበት ያለው ካባ በውበት ያለው ሰው ሲያርፍ እኮ ጨረቃ ነው የሚመስለው አለ። እውነቱ እኮ ነው ወንድሞች። ነቢያችን was very very በቃ handsome ነው የነበሩ። እንዲያውም አንዳንድ ዑለማዎች ምን ይላሉ? ከሰይድና ዩሱፍ የበለጠ ውበት ነበራቸው። لكن غطاه الله سبحانه وتعالى بهيبة النبوة፣ አላህ سبحانه وتعالى ሸፈነው፣ በንቡዋ ሸፈነው እንጂ ነቢያችን አፈጣጠራቸው ካምል የሆኑ በቅርጻቸው፣ በውበታቸው፣ በአኽላቃቸው የተመረጡ ሰው ነበሩ። ይህችን የንጉስ ካባ ስታልብሳቸው ደግሞ ምን እንደሚሆኑ ሐኪም በጣም ተደነቀ አሉ። ላኪን ሹፉ ነቢያችን ሰለም ይህ የንጉስ ካባ ነው። እንደገና ከንጉስ ጀርባ ከዛ በላይ በነቢይ ጀርባ ደግሞ ወጣ ይህን ካባ። ሹፉ ላኪን ነቢያችን ምን አደረጉ? بعد هذه الخطبة ይህን ንግግር አድርገው ከወረዱ በኋላ ተሰወሩ። ለማን ይሰጠዋታል? ካባው ለአንድ ሰው ሰጡት። እስቲ ተመልከቱ፣ እስቲ ገምቱ፣ እስቲ ለማን ነው የሚሰጠው? ምን ይመስላችኋል? እስቲ ካባው በጣም ውድ ነው ለአቡበከር። እንደዚህ ነው በጭንቅላታችን እንደዚህ ነው የሚመጣው ለአቡበከር። አይ ሕክማ ማሻአላህ፣ እንደ ስምሽ ሕክማ ነሽ። እውነት እውነት የሰጥዋት ለአንድ ባሪያ ተሽጦ ተገዝቶ የመጣ የሱ ልጅ ማለት ነው። አዕጣሃ ሊኡሳመተ ብን ዘይድ حب النبي صلى الله عليه وسلم። ኡሳማ የዘይድ ብን ሓሪታ ልጅ ነው። ዘይድ ብን ሓሪታ ከሩቅ አገር ተሽጦ ባሪያ ሆኖ ወደ ነቢያችን እጅ የወደቀ ነው። አሁን ነቢያችን ሰለም ይህችን ካባ ለአንድ የባሪያ ልጅ ሲሰጡ ተዓጀበ الصحابة وتዓጀበ الناس كلهم። ኡሳማ ዓብዱን ኢብን ዓብድ ነቢያችን ነው ነፃ ያሉት እንጂ እንደዚህ ነው። ላኪን ካነ من أحب النبي من أحب الناس للنبي صلى الله عليه وسلم። አንድ ቀን ወንድሞች ኡሳማ هذه ሱብሓነላህ አልዓዚም ምን አይነት ፍቅር ነው በነቢያችን ልብ የሰፈረው አላቅም። ወላሂ ሀብታም ሆኖ ነው የወደዱት እንዳይባል ድሃ የድሃ ልጅ የጥሩ ዘር ነው የጥሩ ቤተሰብ ነው እንዳይባል ባሪያ፣ የጥሩ ቀቢላ እንዳይባል ቁረይሽ አይደለም። በሁሉ መስፈሪያ ነቢያችን እንዲወዱት የሚሆን ሰው አይደለም። ላኪን ወደዱት። አንድ ቀን ስትና አይሻ ምትላለች ነቢያችን ሰለም ኡሳማ እብን ዘይድ ህፃን ሆኖ ንፍጥ ካፍንጫው ሲወጣ ነቢያችን መጥተው በእጃቸውና በወረቀት አድርገው በንዲል አድርገው ንፍጡን ሲጠርጉ ሲያይ እኔ ራሴ ቀፈፈኝ። ግን ነቢያችን ሰለም ልጁን አምጥተው በቃ በጨርቅ አድርገው ንፍጡን ጠራርገው ጽድት አድርገው እቅፍ ሲያደርጉት አየሁ አለች አይሻ። ገረመኛል። አንድ ቀን ደግሞ ኡሳማ ብን ዘይድ ራሱ ተመታና በአንድ ነገር መታውና ደም ወጣ አሉ። አሁን ደሙ ትንሽ መውጣት ሲጀምር ነቢያችን ሰለም ደሙ ወደ ውስጥ ሄዶ እንዳይጎዳው ብለው በአፋቸው እኮ ነው፣ አይሻ እኮ ነው የምትለው፣ አፋቸው ከንፈራቸው በዛ ደም የሚወጣ እንትን አድርገው ምጥምጥ አድርገው ደሙን ወሰዱ አሉ። ማን ነው هذا? ነቢዩላህ አፍደል ኸልቂላህ። ማን ነው ኡሳማ? ባሪያ። ኢዘን በከንፈራቸው አድርገው ምጥጥ አድርገው ደሙ አወጡትና ከዛ በኋላ ሳር አምጥተው እሳት አቃጥለው ሳር እንደዚህ አፈር ሲሆን በዛ አድርገው ደም የሚወጣው ቁስል እንትን ዘጉት ማለት ነው ነቢያችን ሰለላሁ። ከዛ ምን አልኩ አለች አይሻ፣ ከዚህ በኋላ በቃ እኔ እንጃ በዚህ አዱንያ እንደ ኡሳማ የሚወዱት ሰው የለም ብዬ ነው ያሰብኩት አለ። ከዛ በኋላ እንደዚህ እኔ ንፍጡን ሲጠርጉ እንደገና ደሙ ሲመጠሙጥ ሳይ እንደዚህ አየኋቸውና ለነቢያችን በፊቴ የአድናቆት ምልክት ሲያዩ ነቢያችን ምን አሉ? የዓኢሻ አልዋት፣ نعم إن كنت تحبيني እኔን ትወጃለሽ ያ ዓኢሻ አልዋት። አው فأحبي أسامة አልዋት። እኔ የሚወድ ሰው ኡሳማን መውደድ አለበት። ኡሳማን የማይወድ ሰው እኔን አይወድም አለ። يا جماعة እስቲ አሚን በሉ። اللهم يا ربي نشهدك أننا نحب أسامة። ከኔ ጋር ናችሁ ወንድሞች? ኡሳማን የሚጠላ ካለ አላህ የጠላው ነው። اللهم يا ربي نحن نحب أسامة بن زيد لحب رسول الله له فتقبلها منا። እንግዲህ ይህችን ፍቅር የኡሳማ ፍቅር አላህ ተቀበለልን እንላለን። نحب أسامة والله لأن النبي صلى الله عليه وسلم የወደዱት ዝም ብሎ አይደለም። አንድ አለ ምስጢር ሊኖር ይችላል፣ ወይም አላህ የኡሳማ ፍቅር በልባቸው ስላሰፈረ ነው የምንለው። እሺ ወደ ሐኪም እንመለስ እስቲ። ፈጃአ ሐኪም ብን ሕዛም። አሁን ሐኪም ብን ሕዛም መጣና ወረአ አልሑላ ይህችን ካባ በእንትኑ በኡሳማ ብን ዘይድ ጀርባ አያት። ፈቃለ ለሁ ያ ኡሳማ። ሐኪም ብን ሕዛም በዛ ጊዜ ሙሽሪክ ነው፣ ሀብታም ነው፣ ትዕቢትም አለ ምንም አለ። يا ኡሳማ አለው لقد لبست حلة أعظم منك። አይ ኡሳማ ካንተ 100 ጊዜ የሚበልጥና የሚከብር ካባ እኮ ነው የለበስከው አለው። ያኔ አንተ ድሃ ልጅና ባሪያ ነህ፣ አንተ ግን የነገስታት ካባ እኮ ነው የለበስከው አለው። ላኪን ኡሳማ ምን አለ? كيف وأنا وأبي أفضل من ذي يزن وأبوه فإنه كان كافرين فإنه كان كافرا። እኔና አባቴ ከዝየዘን የተባለው ትልቁ የፋርሳውያን ንጉስ ባለካባው እኛ እኮ እንበልጣለን አለው። እኛ ሙስሊሚን ነን፣ እሱ ግን ካፍር ነው። እንዴት እንደዚህ ትላለህ አለው። የነገስታት ልብስ ለብሰሃል፣ ካንተ አቅም በላይ ለብሰሃል ትለኛለህ። أنا أفضل من ذي يزن አለውና አስከተሁ፣ በቃ ዝም አሰኘው። መናገር አልቻለም ሐኪም። ሐኪም يسمع رد أسامة وحكيم مشرك፣ እዛ ጊዜ ሐኪም ሙሽሪክ ነው። والعجيب زيد بن حارثة كان عبدا يباع ويشترى وأغرب منه أن حكيم ታውቃላችሁ፣ ኡሳማ አባቱ ማን ነው? ዘይድ ብን ሓሪታ ምንድነው? ባሪያ። የማን ባሪያ ነበር ታውቃላችሁ? የሐኪም ብን ሕዛም ባሪያ ነበር። ሱብሃንአላህ። ሐኪም ብን ሕዛም ኸዲጃ አጎቱ ነች፣ አጎቱ ነች። ኸዲጃ ቢንት ኹወይሊድ ዘውጀት ነቢ ሰለላሁ ዐለይሂ ወሰለም የሐኪም አጎት ነች። አሁን አንድ ቀን ሐኪም ወደ ሱቅ ሄደ። ሱቅ ዑካዝ የሚባለው እዛ ትልቅ ሱቅ ነበርና ሄደና ባሪያዎች ይሸጡ ነበር እዛ። መረጠና ዘይድ ብን ሐሪታ አየ፣ እንደ ባሪያ በገመድ አስሮ ጎትቶ አመጣው። እንደዚህ ነበሩ ባሪያዎች አስሮ ምናምን ይሄዳሉ። ከዛ በኋላ አመጣውና ልክ እንደ በግ ማለት ነው። ከዛ በኋላ ለኸዲጃ ስጦታ ሰጣት። የኸዲጃ እንዴት የመሰለ አገልጋይ ማሻአላህ ባሪያ የፈለገውን ነገር ብታሰሪው የሚችል ጎበዝ ነው ያመጣሁልሽ ብሎ ሀዲያ ሰጣት። ፈኸዲጃ ብንት ኹወይልድ ደግሞ ዘይድን ለነቢያችን ሰለላሁ ዐለይሂ ወሰለም ሀዲያ ሰጠቻቸው። ኢዘን ምንጩ ከማን ነው? ከሐኪም ብን ሕዛም የሱ ባሪያ ነው። ሀዲያ ለኸዲጃ ሰጣት። ኸዲጃ ደግሞ ለነቢያችን ሰጠቻቸው ማለት ነው። وعلى هذا كانت الصداقة بين النبي صلى الله عليه وسلم وبين حكيم ابن حزام قوية جدا جدا قبل الإسلام. እስልምና በፊት ጓደኛቸው ነበር። ሐኪም ብን ሕዛም የሚወዳቸው ሰው ነበር። ሐኪም ብን ሕዛም مع حبه للنبي صلى الله عليه وسلم ነቢያችን በጣም የወደደ وصداقته معه تأخر إسلامه 20 سنة። ነቢያችን ረሱል ሆነው ሲጀምሩ 20 ዓመት አላሰልምም ብሎ አሻፈረኝ ብሎ ወደ ኋላ ሄደው ሐኪም ብን ሕዛም ነበር። مع أنه يرى أمثاله እንደሱ የመሳሰሉት እንዲያውም ከነቢያችን የማይዋደዱ የነበሩ እያሰለሙ ጓደኛቸው በጣም የሚወዳቸው አላህ አልፈለገለትም፣ 20 ዓመት ሳያሰልም ቆየ ማለት ነው። ሁና ነተየቀን የቂናን ጃዚመን። አሁን ካልኳችሁ ሁለት ትላልቅ ነገሮች እንማራለን። ሁለት ትላልቅ ነገሮች፣ አንዱ አነ አልሂዳየተ ሚን ዒንዲላህ። ሂዳያ የሚባለው ሰው ወላሂ ለው ካነ ነቢይ ሰለላሁ ዐለይሂ ወሰለም፣ ለው ካነ አቡ በክር ወዑመር ወዑስማን ወዓሊይ፣ ለው ካነ አክበር ኸጢብ፣ አክበር ሼኽ፣ አክበር ዓለም ሂዳያ ሊሰጥ አይችልም ወንድሞች። አልሂዳያ ሚን ዒንዲላሂ ወሕደሁ ወለው ካነ ሚን ዒንዲ ልበሸር ለካነ ነቢይ ሰለላሁ ዐለይሂ ወሰለም አድኸለ ሰዲቀሁ ፊ ልእስላም። ነዓም ወላሂ ነቢያችን ሰለላሁ ዐለይሂ ወሰለም ሐኪምን በጣም ነው የሚወዱት። ሐኪም በጣም ነው የሚወዳቸው። በእጃቸው ቢሆን መጀመሪያ ወደ እስልምና የሚያስገቡት ሐኪም ነበር። ግን ላ ይህ አንድ ነው እንግዲህ የምንረዳው ይህ ነው። ሁለተኛ የምንረዳው الهداية لا تأتي إلا مؤقتا من عند الله። ሂዳያ እኛ በፈለግነው አይመጣም። አላህ ስብሐ ወተዓላ ለሁሉ ሰው ሂዳያቱ ወቅቱና ደቂቃው፣ ሰከንዱ፣ ቦታው ሁሉ ለይተዋል። ሐኪም ብን ሒዛም በቀኑ አላህ በጻፈው ቀን፣ አላህ በጻፈው ቦታ፣ አላህ በጻፈው ሰከንድ minute በዛ ጊዜ ነው የሚያሰልመው። ስለዚህ እኛ ዳዕዋ ብቻ ነው የምናደርገው እንጂ ለምን አላሰለመም፣ ለምንድን ነው ከመጥፎ ነገር አልተወም ምናምን አንበል። ይህ ሂዳያው ከአላህ ነው። እንግዲህ እነዚህ ሁለት ነጥቦች ከዚህ ቅሳ በጣም እንረዳለን። ፈመል ፋኢዳ? አሁን ሁለቱም የጠቀስኳቸው ፋኢዳዎች ምንድነው ፋኢዳቸው? ነቁል ላ ተቅነጥ ሚን ረሕመቲላህ ፊ ሸእኒ አይ ኢንሳን። አይ ኢንሳን ካፍር ይሁን፣ ሙሽሪክ ይሁን፣ ሙብተድዕ ይሁን፣ ዓሲ ይሁን ተስፋ አትቁረጥ። አንተ አትጨርሰው። ኸላስ ነገሩ በቃ ፋይሉ ተዘጋ። የዚህ ሰው አያምንም፣ ወደ መስመሩ አይመጣም፣ ሂዳያ የለውም፣ አላህ አይቀፍርለትም። ይህ ወንጀል እያደረገ እንዴ አትበል። ሂዳያው ከአላህ ነው። ስለዚህ ማንኛውም ወንጀለኛ ሰው ካየህ ዱዓ አድርግለት ብቻ። ግን ሂዳያ አይሰጠውም ማለት ራሱ ኩፍር ነው ወንድሞች፣ ጥሩ አይደለም። حصل أن حكيم إذن ሰይድና ሐኪም ብን ሒዛም ሙሽሪክ ሆኖ በገዝወት በድር ከሙሽሪኮቹ ጎን ሆኖ ተሰልፎ ነቢያችንን ለመግደል ማለት ነው፣ ሰሓባችን ለመግደል በጦርነቱ ተካፈለ ማለት ነው። ወካነ ዩቃቲል አማመ ነቢ ስ ሰለም። ሱብሓነላህ አልዓዚም። ጓደኛቸው የሚወዳቸው ፊት ለፊት ሆኖ በሴፍ እየተገዳደሉ ነቢያችን ያይ ነበር፣ ነቢያችን ያዩት ነበር። በጦርነቱ እንግዲህ በዛ ጊዜ አላህ የፈለገለት 70 ሰዎች ሞቱ ከሙሽሪኮቹ፣ 70 ሰዎች ደግሞ ታሰሩ። ፈካነ ሐኪም ጢለተ ሐያቲሂ ከዚህ ጦርነት ወጣ። እንግዲህ ሳይገደል ሳይታሰር መካ ገባ። ማን ነው? ሐኪም ብን ሒዛም። አሁን ህይወቱን በሙሉ እኮ ነው ሲምል፣ ያኒ ማላ ሲምል ምን ይል ነበር? ወለዚ ነጃኒ ሚን ገዝወት በድር ለም ኡቅተል፣ በገዝወት በድር ከስንት ሴፍ ያዳነኝ ጌታ፣ ገና እኮ አላሰለመም፣ ጌታው ማን መሆኑ አላቅም። በዛ በበድር ጦርነት ከስንት ሴፍ ያዳነኝ በህይወቴ የመለሰኝ በሱ እምላለሁ ይላል። አላሰለምም፣ ገና ነው። እንظروا ኢላ ሕልም ላህ፣ የአላህን ትዕግስት ተመልከቱ ወንድሞች። ሐኪም بعد بدر ለም يسلم بل أصبح كافرا عدوا للإسلام። እንዲህ ከበድር ነፃ ወጥቶ በህይወቱ ሲመለስ ትንሽ እንኳን ገሸሽ ብሎ ያኒ ሐሳቡ መቀየር ነበረበት። ላኪን እንደገና የወጣለት የነቢያችን ጠላት ሆነ ማለት ነው፣ የእስልምናን ጠላት። طيب حكيم بعد بدر لم يسلم بل أصبح كافرا عدوا للإسلام والله تعالى يرزقه። እሱ የእስላም ጠላት ነው፣ ይሳደባል፣ ይገድላል፣ ይመታል፣ ነቢያችንን ቁርአንን ይሰድባል። ሁሉ እያለ አላህ يرزقه ويعافيه ويرزقه الذرية። ጥሩ ርዝቅ ነበረው፣ ሀብታም አደረገው። እንደገና ሀብቱ ቀጠለ፣ እንደገና ወለደ፣ ዙርያ ሰጠው፣ ሙሉ ዓፊያ ሰጠው አላህ Subhanahu Wa Ta'ala። ወየሕፈظሁ ሚን ኩል ሱእ፣ ከሁሉ መጥፎ ነገር ይከለክለው ነበር አላህ። ይህን ሁሉ እንትን ለእስልምና ጠላት ጥላቻው እያሳየ ነዓም አላህ ይረዝቀው ነበር። መዳ 20 ሰነ على هذا الحال፣ 20 ዓመት ነቢያችን በገዝወት በድር፣ በገዝወት ኡሑድ፣ በገዝወት ኸንደቅ፣ በምን ምን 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 ሁደይቢያ የሚባለው ነቢያችን ተባሮ ወደ አገራቸው ሲመለሱ፣ በገዝወት ኡሑድ ሲቆስሉ፣ ጥርሳቸው ሲሰበር ምን ሁሉ ሐኪም ሕዛም ከሙሽሪኮቹ ጎን ለጎን ነበር ማለት ነው። ከ20 ዓመት በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ወደ መካ መጥተው 10,000 ወታደሮች ይዘው መካን ነፃ አወጧት። ተማም መካ ነፃ ሲያወጧት ተመልከቱ ወንድሞች። አሁን ነቢያችን 10,000 ወታደሮች ይዘው መካ ውስጥ ገቡ። በሙሉ የነበሩ 2,000 ነበሩ እዛ በመካ 2,000 ወጣቶችና አዛውንት ነበሩ። ሁሉም ተሰበሰቡ። ነቢያችን ምን አደረጉ? መጀመሪያ መካ ሲገቡ ሰላተ ዙሁር መጣና ያ ቢላል አሉት፣ ላይ በካዕባ ላይ ውጣ አሉት። እዛ ላይ ትኑ በዛ ወጥተህ አዛን አድርግ አሉት። አህል መካ አዛን ሰምቶ አያውቅም። ሁለተኛ ቢላል ነው፣ ጥቁር ሐበሺ ጥቁር ባሪያ የነበረው ኡመየተ ብን ኸለፍ የሚጨፈጭፈው የሚደበድበው የነበረው በጣም ረኺስና ዝቅተኛ የነበረው ነው ቢላል። ደግሞ ጥቁር ነው። አሁን አዛን ለማድረግ ሄዶ በካዕባ ላይ አላሁ አክበር ሲል ቁረይሾቹ ገረማቸው። እንዲህ ምን አይነት ጊዜ ነው የደረስነው? ቢላል አልአስወድ አልሐበሺ ከማን እዚህ መጥቶ ያዝናል አሉ። አዘነ ፈሰዒደ ቢላል ወሁወ ዩአዝን። ሶስት ትላልቅ የቁረይሽ መሪዎች እዛ ቁጭ ብሎ ያያሉ የቢላልን አዛን። ሚንሁም ዓታብ ኢብን ኡሰይድ የሚባለው ነው። ሁለተኛው አቡ ሱፊያን የቁረይሾች መሪ ነው። ሶስተኛው አልሓሪት ኢብን ሂሻም። እነዚህ ሶስቱ ትላልቅ ባላባትና መሪዎች ነበሩ የመካ። ሶስቱም ቁጭ ብለው ቢላልን አዛን እያደረጉ ሰሙና ፈቃለ ዓታብ፣ ዓታብ የሚባለው ከነዛ ሶስት ምን አለ? ወላሂ ለቀድ አክረመ አላሁ አቢ፣ እንዲህ የኔ አባት እኮ አላህ በጣም ነው የሚወደው። ለምን ለም ዩድሪክ ሀዛ፣ ይህን ጊዜ እንኳን አልደረሰውም። በጣም እዝነት ነው ይህን ማየት። ያኒ ቢላልን እያቋሸሸ እኮ ነው። አባቴ እድለኛ ነው እስካሁን ድረስ ያልቆየ።
ቢቆይ ኖሮ እኮ እንደዚህ አይነት መጥፎ የሚቀፍ ነገር ያይ ነበር። አንድ አስወድ የሆነው ጥቁር ትናንትና ባሪያ የነበረው በካዕባችን እንትን ብሎ አዛን ሊያረግ፣ አይ አባቴ እንኳን ቶሎ ሞትክ፣ ይህን መጥፎ ነገር ሳታይ ሞትክ አለ። يعني أذان بلال العبد الحبشي። እሺ هذا عتاب። وقال الحارث፣ حارث ደግሞ ሁለተኛ ነው፣ ابن هشام قال أما أنا والله لو أعلم أنه على حق ሙሐመድ በሐቅ መልእክተኛ ከሆነ መሆኑ አውቄ ብኖር ከተለው ነበር። ላኪን አላቅም፣ ሙሐመድ በሐቅ እንዳለ አላቅም። እኔ ግን እውነት እውነት የሐቅ ነቢ ከሆነ ነቢ መሆኑን ባቅ ኖሮ እከተለው ነበር፣ ግን አላቅም። ይህ ነገር እስካሁን ድረስ ይህ ውሸታም ነው የምለው አለ። አማ አቡ ሱፊያን ሶስተኛው ነው። ቃል አማ አና አላቸው ላ አተከለሙ ቢከሊማ፣ አንድ ቃል እንኳን ከአፌ አላወጣም። ሌሽ ሊአነኒ አኻፉ አን ዩንጢቀ አላሁ አልሐጀር ወልመደር ወልጁድራን፣ ግድግዳው፣ ዛፎቹ፣ ድንጋዮቹ አላህ ምላስ ሰጥቶ እንዳያናግራቸው እፈራለሁ። አላህ ካናገራቸው ሙሐመድ ይሰማል። ስለዚህ እኔ ግድግዳውም ድንጋዩም አላምንም፣ አልናገርም። ከተናገርኩ ድንጋዮቹ ሄደው ለሙሐመድ ይነግራሉ። ጠይብ የአቡ ሱፊያን ይህን የምታውቅ ከሆነ ለምን አታሰልምም? 20 ዓመት ለምን እምቢ አልክ? መልሱ ምንድነው ወንድሞች? ገና አላህ አልከተበለትም። ሱብሃንአላህ አልዓዚም። ኢዘን እንደዚህ ሶስቱም ተናገሩና ልክ አቡ ሱፊያን እንዳለው ነቢያችን ሰማ። ነቢያችን ይህን ንግግር አላህ አሰማቸውና ወደ ነቢያችን ደረሰ። ይህን ንግግር ሶስቱም የተናገሩት ወሁም የቁሉነ ሃዛ፣ ይህን ነገር የተነጋገሩ ሶስቱም እንደዚህ እንደዚህ ያሉ ጃአ ነቢ ሰለላሁ ዐለይሂ ወሰለም፣ ነቢያችን መጡና ፈቃለ ለሁም ሰሚዕቱ ከላመኩም፣ ሁሉ ያላችሁት ነገር ሰምቼዋለሁ። አንተ ያ ዓታብ እንደዚህ እንደዚህ ብለሃል፣ አንተ አቡ ሱፊያን እንደዚህ ብለሃል፣ የሐሪት ኢብን ሂሻም እንደዚህ እንደዚህ ብለሃል። ሶስቱም የተናገሩት ሩቅ ነው የነበሩ ነቢያችን መጡና የሶስታችሁ ንግግር ሰምቻለሁ አለ። ወንድሞች ለምን ይህን ቅሳ መጣሁት መሰላችሁ? ፈቃለ ዓታብ الذي استهزأ ببلال፣ በቢላል ያሾፈ ሰው ዓታብ ምን አለ? قال والله ما أخبرك هذا الكلام إلا الله። እውነተኛ እኛ ከኛ ጋር ያልነበርከው በጆሮህ ያልሰማህ ነገር እንደዚህ ብላችኋል ብለህ መናገርህ ወላሂ አላህ ካልሆነ ሌላ የነገረህ ሰው የለምና ፈኢኒ አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነከ ረሱሉላህ ብሎ ወደ እስልምና ገባ። ጠይብ ይህን ነገር ነቢያችን ሳሰለምና ዓታብ እየተነጋገሩ ዓታብ ሲያሰልም ሁሉ ይህ ነገር ማን ይሰማ ነበር ወንድሞች? በቅርብ ሆኖ ሐኪም ብን ሕዛም ይሰማ ነበር። ወጃአ ኢለ ነቢ ሰለም ፈበካ ወደሚዐት ዓይናህ፣ ከአይኑ ልክ እንደ ጎርፍ እንባ ነጠብጣብ ወጣ ከአይኑ። هذه اللحظة የሁላችሁ እንግዲህ በፊት ያልኳችሁ በዚህ ደቂቃና በዚህ ሰከንድ ብቻ ነው የአላህ ሂዳያ ወደ ሕዛም የመጣ፣ ወደ እንትኑ ሐኪም ብን ሕዛም የመጣ በዚህ ሰዓት ከ20 ዓመት በኋላ። هذه اللحظة فقط وقتها الله سبحانه وتعالى لهداية حكيم ابن حزام وأراه الله شريط 20 سنة። እንደዚህ ቆሞ ሐኪም ብን ሕዛም 20 ዓመት በምን አይነት እንዳሳለፈው በምን አይነት ጥላቻ እንዳሳለፈው ልክ እንደ ፊልም እያተየው እየታየው እየታየው ወደ ነቢያችን ቀረብ አለና فقال بكى وقال أشهد أن لا إله إلا الله وأشهد أنك رسول الله يا رسول الله ብለው እቅፍ አድርጎ ሳማቸው ማለት ነው። فسأل حكيم፣ አሁን ይህን ካለ በኋላ ነቢያችንን ይጠይቃል። ሐኪም يسأل النبي صلى الله عليه وسلم وقال يا رسول الله أنا كنت أنفق في الجاهلية፣ በጃሂልያ አንተ ታቀኛለህ፣ ብዙ ሰደቃ ሰጥ ነበር፣ ብዙ ስጦታ ሰጥ ነበር፣ ብዙ በጎ አድራጎት አደርግ ነበር። አሁን ሁሉ በቃ አላህ አጠፋው ማለት ነው። በቃ የለም እኔ ካፍር ሙሽሪክ ስለነበርኩ ይሁሉ እድሜን በሙሉ የምሰደቀውና ጥሩ ስራ የምሰራው ጠፋ ማለት ነው አላቸው። قال صلى الله عليه وسلم أسلمت على صالح الأعمال فعلته. لا يا حكيم ጥሩ የሰራኸው በጃሂልያ ሁሉ ተመዝግቦልሃል፣ ብዙ አትቸገር፣ አላህ መዝግቦልሃል ካሰለምክ በኋላ። وفي رواية أخرى بل سجل لك بالإسلام ولو لم تسلم لذهب ما عملته هباء منثورا. ሳታሰልም ብትሞት ኖሮ ዚሮ ይጠፋ ነበር ሁሉ ጥሩ ስራ የሰራኸው። لأنه الكفر والشرك تحبطان الأعمال የሰራው ስራ ሁሉ ከንቱ ነው የሚያደርገው። ካሰለምክ በኋላ ግን አላህ ይህን ሁሉ ስራ ጥሩ የሰራው አላጠፋልህም አሉት ማለት ነው። الآن ሐኪም ብን ሕዛም من كثرة فرحه በጣም ደስ አለውና نوى نية صادقة أن يعمل للإسلام بقدر ما حارب الإسلام. ምን አለ? ለ20 ዓመት የተቃወምኩት እስልምና፣ ለ20 ዓመት መጥፎ ስራ የምሰራ የነበርኩ ለእስልምና አሁን በሱ ስፍር በሱ መልክ ጥሩ ስራ ሰራለሁ አለ። ኒያ አደረገ። አሁን ካሰለመ ጀምሮ ሐኪም ብን ሒዛም ብዙ ተአምር አድርገዋል ወንድሞች። أولا شارك في كل صغيرة وكبيرة مع النبي صلى الله عليه وسلم. ነቢያችን صلى الله عليه وسلم በሄዱበት ጦርነት በሄዱበት ጥሩና መጥፎ በጎናቸው ሆኖ የተቀረችው አንድ ዓመት ሁለት ዓመት በጎናቸው ሆኖ ሳይለይ ከነቢያችን እግር እግራቸው መሄድ ጀመረ። ሙስሊም ነው አሁን። ሁለተኛ ذهب يحج سبحان الله العظيم ወደ ሐጅ ሄደ። وهو مسلم ሐኪም ብን ሒዛም እንግዲህ ፈኩረዋል። በጃሂልያ ያደረግኩት መጥፎ ነገር በሱ 10 መልክ 10 እጥፍ ነው ጥሩ ጥሩ ነገር የምሰራው አሁን አለ። ذهب يحج وأخذ معه 100 ناقة 100 ግመል። አንድ ግመል ማለት እኮ አንድ ማርሴዴስ ማለት እኮ ነው በዛ ጊዜ። አንድ ግመል ማለት እኮ አንድ BMW سيارة አሁን 200 ሺህ 300 ሺህ ዋጋው እንደዚህ ማለት እኮ ነው። 100 ግመል ይዞ ሄደ። وذبحها هناك وأطعم الحجاج والفقراء. 100 ግመል አርዶ ፉቀራ ያሉ ሑጃጅ ያሉ በሙሉ አበላቸው፣ አጠጣቸው። ማሻአላህ ሐጁ በሙሉ የሐኪም እብን ሕዛም ሰደቃ እየተባለ ሑጃጆቹ በሙሉ ከነዚህ በሉ ማለት ነው። ይህ አንደኛው ዓመት ነው። ሁለተኛ ዓመት መጣ ሐጅና እንደገና ወደ ሐጅ ሄደ። في السنة الثانية ምን ወሰደ እዚህ ጊዜ? 1000 በግ። ተመልከቱ ወንድሞች፣ أخذ معه 1000 شاة 1000 በግ ወስዶ በዛ በሚና በሐጅ አረዳቸው። ለሁሉ ፈቂር የተባለው ለሁሉ ሐጅ የተባለው ብላ ጠጣ ተሰደቀ ማለት ነው። በአልፍ አልፍ በግ። እኛ በሐጅ አንድ በግ ለማረድ በቃ ብዙ ዋጋ ነው የምንቀጣቀጠው። ስንት ነው? 1000 ላ 500 ላ 600። 1000 በግ ይዞ ሄደ። ሶስተኛ ዓመት መጣ። ሶስተኛ ዓመት መጣ እንደገና ወደ ሐጅ ሄደ ሰውየው። ምን ወሰደ እዚህ ጊዜ? በግ አልወሰደም ወላ ግመል አልወሰደም። أخذ معه 100 عبد 100 ባሪያ የሰው ባሪያ ገዝቶ 100 ባሪያ ገዝቶ። የጀማዓ ግመል አይደለም ያልኩት አሁን የምለው ሰው ባሪያዎች 100 ባሪያዎች በስንት ሺህ በስንት ሚሊዮን ገዛና ወደዛ ሐጅ ሄደ። እዛ ሐጅ ገብቶ ለእያንዳንዱ ሰው በአንገቱ ላይ አንድ ካርት ለጠፈለት። ልክ እንደ በግ ናቸው እንግዲህ ባሪያዎች ስለሆኑ እንደ በግ ይሸጣሉ፣ ይለወጣሉ። አስረህ ነው የምትወስዳቸው። አንዳንድ ጊዜ ደግሞ በእንትን ልክ እንደ በግ እንደዚህ ነው የምትወስዳቸው። አሁን በአንገታቸው አንዳንድ ካርት አንዳንድ እንትን ጽሁፍ ያለው ካርት እዛ አንጠለጠለ ማለት ነው። ጽሁፉ ምን ይላል? فعلق على رقابهم وقال هؤلاء عتقاء الله እነዚህ 100 ባሪያዎች የአላህን አላህ ነፃ ያላቸው ሰዎች ናቸው።
አለ። እንደዚህ ጽፏል በዛ። ከዛ በኋላ ወደ ቂብላ ፊቱን አደረገና እጁን አነሳ። وقال يا ربي هؤلاء أعتقتهم من أجلك وأنت أحق بذلك اللهم فاعتق رقبتي من النار። الله الله والله سبحان الله። እነዚህ 100 ላንተ ብዬ ነው ያመጣኋቸው፣ ላንተ ብዬ ነፃ ብያቸዋለሁ፣ አንገታቸው ከባርነት ነፃ ብያለሁና ጌታዬ ከልብ የወጣው ስራ መሆኑን ካወቅ እኔ ደግሞ አንገቴ ከጀሃነም ነፃ በለኝ አለ። የጀማዓ ወላሂ አልዓዚም 20 ዓመት የከፈረው ምን ጠፋ እኮ ሟሟ የለም። አሁን ለ20 ዓመት ኩፍር ያደረገው ሽርክ ያደረገው ለነቢያችን ጠላት ያደረገው ምን ያደረገው በሙሉ ጠፍቶ ወደ ውሃ ተቀየረ። በቃ اللهم يا ربي هؤلاء أعتقتهم لوجهك فإذا كنت تعلم أن هذا لوجهك الكريم فأعتق رقبتي من النار። إذن የጀሃነብን መህር ከፍለዋል ሰውየው። سأل حكيم بن حزام رسول الله። አሁን ደግሞ ነቢያችንን ይጠይቃል። መጣና ጦርነት ከተካሄደ በኋላ ያኒ ሰው ከምርኮኛ የተማረኩ ነገሮች ይወስዱ ነበር። ሁሉ ሰው ይወስዳል፣ የራሱ ክፍያ ማለት ነው፣ የራሱ ፋንታ ይወስዳል። ወደ ነቢያችን መጡና ሐኪም ብን ሒዛም እዛ ጊዜ ጠብዓን አንድ 10 ቀን አልሆነውም ካሰለመ፣ ያኒ ፈትሕ መካ ነው ያሰለመው። ከፈትሕ መካ በኋላ ከ20 ቀን በኋላ እነዚህ ቀጠፋን ሐዋዝን የሚባሉ ጦርነት አልተደረገም? ባለፈው ሳምንት ስነግራችሁ ያኒ 12,000 ነበሩ ሰሓባ፣ ፈሩ፣ ሁሉም ሸሹ አላልኳችሁም? ባለፈው ሳምንት ስለ አልዓባስ ብን ዓብዱልሙጠሊብ። እና በዚህ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ብዙ የማረኩት ነገር ግመል ነበር፣ በግ ነበር፣ ስንት ወርቅ ጨርቅ ነበር አይደለም? አሁን ሐኪም ብን ሒዛም መጣና ለነቢያችን ስጡኝ አላቸው። የኔ እንትን ስጡኝ፣ ሰጡት። እንደገና መጣና ስጡኝ አላቸው፣ ሰጡት። ሶስተኛ መጣና ስጡኝ አላቸው፣ ነቢያችን ሰጡት። ሐታ በለገ ማ አኸዘሁ 100 በዒር፣ እስከ 100 ግመል ደረሰ የወሰደው። ወካነ የውመኢድን ሐዲተ ዐህድ ቢልእስላም፣ በዛ ጊዜ ያኔ ሳምንት አልሆነውም ካሰለመ እና በቃ ይሰጣል እየተወሰደ ነው ብሎ መጥቶ በቃ ወሰደ ወሰደ። ነቢያችን ደግሞ ዝም ብሎ ይሰጡታል። ፈቃለ ለሁ ነቢ ሰለላሁ ዐለይሂ ወሰለም መጨረሻ ምን አሉት? የሐኪም አሉት፣ ነዓም ኢነ ሃዚህ ልአምዋል ሑልወቱን ኸዲራ፣ የገንዘብ እኮ ጣፋጭ እኮ ነው። ገንዘብ እኮ ጣዕም አለው እኮ፣ ገንዘብ እኮ ሰው በጣም ነው የሚወደው አሉት። ፈመን አኸዘሁ ቢሰኻወቲ ነፍሲን፣ እና ስጡኝ ስጡኝ ሳይል ሰው ከሰጠው፣ ራሱ የሚሰጥ ሰው ዝም ብሎ ከሰጠው፣ ስጡኝ እያለ ስጡኝ እያለ ሳይሆን ዝም ብሎ ግን አንድ ሰው መጥቶ ከሰጠው አለ ቡሪከ ለሁ ፊሃ፣ አላህ በረካ ነው የሚያደርግለት። ምክንያቱም እሱ በቃ ገንዘብ ስጡኝ እያለ ልክ እንደዚህ አይደለም፣ ዝም ብሎ እያለ ያው አለቃው መጣና ይሄ ያንተ ፋንታ ነው ብሎ ሲሰጠው ቡሪከ ለሁ ፊሃ። ወመን አኸዘሃ ቢኢሽራፊ ነፍሲን፣ አሁን አንተ እንዳደረከው ስጠኝ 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 ያልክ በቃ እንደዚህ ካከማቸውና ከሰጡህ ግን ለም ዩባሪኩ ላሁ ፊሃ፣ አላህ በረካ አያደርግልህም አሉት። ወካን ከለዚ የእኩሉ ወላ የሽበዕ አሉት ነቢያ ሰለላሁ ዐለይሂ ወሰለም። በእጁ ያለ ገንዘብ ያለው ስጡኝ ጨምሩኝ ጨምሩኝ የሚል ሰው ልክ ከባህር የሚጠጣና የማይጠግብ ነው። እሺ ከለዚ የእኩል ወላ የሽበዕ ወልየድ ልዑልያ ኸይሩ ምን አልየድ ሱፍላ። ያ ሐኪም ሁሉ ጊዜ ሰጪ ሁን፣ አንተ ትሰጣለህ እንጂ ስጡኝ ስጡኝ ብለህ እጅህ ወደ ታች አትሁን። የሚቀበል ወደ ታች ነው እጁ፣ የሚሰጥ ደግሞ በላይ አይደለችም። ያቺ በላይ ሆና የምትሰጠው ትሻላለች ስጡኝ ብሎ እጁ እንትን ከማድረግ ብለው መከሩት። ይህን ምክር ከነቢያችን ከሰማ በኋላ ፈለማ ሰሚዐ ሐኪም እብን ሒዛም ذلك من النبي صلى الله عليه وسلم قال والله يا رسول الله አላቸው والذي بعثك بالحق لا أسأل أحدا بعدك፣ ካንተ በኋላ አሁን የፈለገውን አሚር ቢመጣ የፈለገውን ሰው ቢመጣ ስጠኝ፣ የኔ ሐቅ ቢሆንም የኔ ሐቅ የኔ ፋንታ ቢሆንም ስጠኝ አልልም።
እስከ ዕለተ ሞቴ ከሰው አልወስድም አላቸው። ولا أخذ من أحد شيئا بعدك حتى أفارق هذه الدنيا። በቃ ማሌ ወላሂ ካሁን በኋላ አሚር አቡበከር ቢሰጠኝ፣ ዑመር ቢሰጠኝ፣ ወላ ንጉስ ቢሰጠኝ አልቀበልም አለ። فبر حكيم بقسمه ይህ የማለው ነገር በእውነት በእውነት በተግባር አሳየው። ففي عهد أبي بكر ረሱል ሰለም ሞተው አቡበክር ሲመጡ የሐኪም ነዓም በጦርነቱ የተማረኩ አሉ፣ ያንተ ይህን ፋንታ ነው ውሰድ ሲሉት ላ አላቸው። ኧረ እባክህ ውሰድ ያንተ ነው፣ ላ አልፈልግም፣ حطه في بيت المال። ሰይድና አቡበከር ሞቱ፣ ሰይድና ዑመር መጣ። በሰይድና ዑመር ብዙ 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 ድል የተጎናጸፉት ብዙ ምርኮኛ ነበር። በሺህ የሚቆጠር ወርቅና ጨርቅ ነው፣ ከብት ነው። ያ ሐኪም ብን ሕዛም ይህን ሁሉ ያንተ ነው፣ ያንተ ፋንታ ነው፣ አልፈልግም። እንዴት አትፈልግም? አልፈልግም ብዬሃለሁ። ሂድና ለምስኪኖች ስጠው፣ እኔ አልፈልግም። ፈአባ። ላኪን ሰይድና ዑመር እንደ ሰይድና አቡበከር አይደሉም ያደረጉት። ምን አደረጉ? ሰዎቹን ሰበሰቡ፣ በሙሉ ሰሓባ ሰበሰቧቸው። فقال أيها الناس أشهدكم يا معشر المسلمين أني أدعو حكيما إلى أن يأخذ عطائه شرعا فيأبى። አላህ ሐላል ያለው የሱ ክፍያ የሱ ፋንታ ከምርኮኞች የመጣ ነገር ውሰድ ብለው እምቢ አለኝና መስክሩልኝ፣ ነገ አላህ ዘንድ እንዳይከሰኝ አለ። خلاص መሰከርን አሉ። እሱ ደግሞ ምን አለ? ያ አሚር አልሙእሚኒን እኔ እኮ በፍላጎቴ ነው አልቀበልም፣ ለምስኪኖች ስጠው ወይም ቤተልማል አስገባው እኮ ነው የምልህ አለው። وظل حكيما كذلك لم يأخذ من أحد شيئا حتى فارق الحياة። እስከ ዕለተ ሞቱ አንዲት ሳንቲም ሳይወስድ ولكن مات وهو من أغنى أغنياء። الله أكبر። ነቢያችን ያሉት ስጠኝ ስጠኝ ብለህ ከሰው ብዙ ከወሰድክ በረካ የለውም፣ ግን እንደዚህ ካላልክ በረካ አለው ያሉት አሁን ሲሞት ሀብታሞች ከተባሉ አንዱ እሱ ነበር። ብዙ ገንዘብ ትቶ ነው የሞተው። ሱብሃንአላህ። መን ተረከ ሊላህ ዐወደሁ ላህ ኸይረን ሚንሁ። ለአላህ ብሎ የተወሰው አላህ ስብሐ ተዓላ ከዛ ከተወው በላይ 10 እጥፍ ነው የሚሰጠው አላህ ስብሐ ተዓላ። ومن عجائب ما فعله حكيم بن حزام ያደረገው አንድ በጣም የሚገርም ነገር كان هناك في مكة ለስንት ዓመት ቁረይሾቹ የሚሰበሰቡበት የነበረው ዳር اسمه ዳሩ ነድዋ የሚባል ነበር። ክበብ ነው፣ አንድ ክለብ ነው። ቁረይሾቹ እዛ የተሰበሰቡ ነበር ነቢያችንን አዛ የሚያደርጉ። ቁረይሾቹ እዛ የተሰበሰቡ ነበር ስለ ጦርነትና ስለምን ለእስልምና እስልምናን የሚመቱ የነበሩ እዛ ጉባኤ ያደረጉ ነበር። ትልቅ ክለብ ነው፣ እዛ ትልቅ ቦታ ነው። ቁረይሾቹ ለስንት ዓመት የተሰበሰቡበት ቦታ ነው። ምን አደረገ ሐኪም ብን ሕዛም? አየውና رأس الفتنة የፊትና ምንጭ ይህ ነው አለና ዳሩን በሙሉ ገዛው። ሱብሃንአላህ አልዓዚም ገዛው። ከዛ ዘጋው። ቁረይሾቹ መሰብሰብ የለም ወላ ምን የለም፣ በቃ የኔ የሱ ስለሆነ ዘጋውና ቁረይሾቹ መሰብሰብ አቆሙት ማለት ነው። በዛ ትንሽ ቆይቶ ባዓሁ ብ100,000 ዲናር። ከዛ በኋላ በ100,000 ዲናር፣ በዛ ጊዜ 100 ሚሊዮን ማለት ነው ወንድሞች፣ ሸጠውና አከፋፈለው። በቃ ዳሩን ተዘጋ፣ ክፍልፍልፍል አድርጎ ለዚህ ምን ለዚህ ምን ለዚህ ሸጠው። ثم باعه ب100,000 درهم وضاع أثر الدار። ዳሩ ራሱ ድምጥማጡ ወጣ። ምክንያቱም አንዱ ትንሽ ይገዛል፣ አንዱ ትንሽ ይገዛል። በቃ ጠፋ እንትኑ ዳሩ አቆመ። ሐኪም ብን ሕዛም مات سنة 54 من الهجرة وقيل أنه عاش 120 سنة። ተመልከቱ፣ 60 ዓመት በሽርክ ነበር። ከነቢያችን ሰለም በኋላ 60 ዓመት ቆየ። 120 ዓመት ሲሆን እድሜው 60 ዓመት በእስልምና 60 ዓመት በሽርክ ከዚህ ዓለም በሞት ተለየ ማለት ነው። قال البخاري አልቡኻሪ في تاريخه፣ ታሪክ ቡኻሪ የሚባል አለ። ምን አለ? ካሰለመ በኋላ ሐኪም ብን ሕዛም عاش 60 سنة في الجاهلية و60 سنة في الإسلام ولم يرى منه أي شيء። ለእስልምና የሰራው ስራ በጣም ስፍር ቁጥር የለውም ብለዋል። هذا ሐኪም ብን ሕዛም ወንድሞች። إذن ለ20 ዓመት አሸረከ ማለት አለቀለት የጀሃነም ሰው ማለት አይደለም። አላህ ሂዳያ ሲያመጣ ደግሞ ሐኪም ብን ሒዛም እንደዚህ አይነት ሰው ሆኖ ይሞታል ማለት ነው። ወደ ሁለተኛው ስትንሄድ ዕክሪማ እብኒ አቢ ጀህል፣ ስሙ ራሱ ያስፈራል። አቡ ጀህል عدو الله وعدو الرسول وعدو القرآن وعدو الإسلام وعدو المسلمين፣ ጠቅላላ ትልቅ ጠላት፣ በል ከሁሉ በላይ فرعون هذه الأمة፣ የኡመት ሙሐመድ ፊርዖን የተባለው አቡ ጀህል የእሱ ልጅ ማን ነው? ዕክሪማ እብን አቢ ጀህል። እሱስ ምን ይመስላል? ልክ እንደ ሐኪም ብን ሕዛም ነው። 20 ዓመት ሳያሰልም ቆየ። እሱ ደግሞ قالت عائشة يوما لرسول الله صلى الله عليه وسلم፣ አንድ ቀን ዓይሻ ምን አለች መሰላችሁ ለነቢያችን? يا رسول الله نعم هل وجدت بأسا أشد مما لقيت يوم أحد؟ يوم أحد በጣም መጥፎ ነገር ነው ያገኘኸው يا رسول الله። ግንባርህን ተሰበረ፣ ደም ወጣ፣ ጥርስህን ተሰበረ፣ እግርህ ወደ ጉድጓድ ገባ። ከዛ በኋላ እነዚህ 50 ሩማት የሚባሉ ከዱህ እና መጀመሪያ በገዝወት ኡሑድ እስልምናን ሙስሊሞቹ በጣም ድል የተጎናጸፉበት ቀን ነበር። በኋላ ግን ስህተት ስለተደረገ በጣም መጥፎ ነገር ነው ያገኘኸው። በጣም መጥፎ ቀን ነበር ገዝወት ኡሑድ። ከዚህ የባሰ ቀን አልፎብሃል አለፈህ እንዴ አለው አለቻቸው። ቃለ ነቢ ስ ሰለም ነዓም ያ ዓኢሻ። እንዲ ምን ቀን ከዚህ የባሰ ቀን ነበር? አው ዓኢሻ አለ። ማን ነው? ቃል ሒና ጠረደኒ አህል ጣኢፍ፣ የመካ ሰዎች እምቢ ሲሉኝ እስቲ የጣይፍ ሰዎች ይሻላሉ ብዬ፣ ታውቃላችሁ ወንድሞች፣ ተራራ ነው፣ ገደል ነው፣ ሸለቆ ነው። በእግራቸው በዚህ ሙቀት ከመካ ወደ ጣይፍ ዳዕዋ ለማድረግ ሄዱ ማለት ነው። እዛ ሄጄ ምን እንዳደረጉ ታውቂያለሽ አይሻ? እነዛ ባሪያዎችና እነዛ ወጣቶች ሰብስበው በድንጋይ ሩር ብለው ነው እግሬ እስከምሰበር ያደረጉኝ። አባረሩኝ። የኔ ዳዕዋ ቱፍ ብለው ነው ያባረሩኝ። ከዛ በጣም በጣም መጥፎ ክፉኛ ቀን ነበር እዛ ጊዜ አሉ። ከዛ በኋላ እንደዚህ እያለሁ በዛ በተራራ ላይ ትንሽ ወደ ተራራ ስር ስሄድ መለክ ጅብሪል መጣና ምን አለ? يا رسول الله هذا ملك الجبال፣ ከኔ ጋር ያለው የተራራዎች ወኪል ነውና እስቲ ስማው ምን ይልሃል አሉ። فقال ملك الجبال يا رسول الله إن شئت أطبقت عليهم الأخشبين። ሁለት ተራራ ነበሩ፣ ትልቅ ተራራ በጣይፍና በእንትኑ በመካ መካከሉ። እነዚህ ተራራዎች ሁለቱም ሳጋጫቸው የመካና የእንትኑ ወላ የጣይፍ ሰዎች በሙሉ ተጨፍልቆ ሊሞቱ ነው፣ እዘዘኝ አለው። እዘዘኝ አላቸው። ያ ረሱላላህ ከፈለክ እነዚህ ተራራዎች በሙሉ ሳጋጫቸው የጣይፍ ሰዎች በሙሉ ይጠፋሉ፣ የመካም ጭምር ይጠፋሉ። ከፈለክ እንደዚህ ላድርግ አለው። አላህ ነው የላከኝ። فقال النبي صلى الله عليه وسلم لا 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 يا ملائكة دعه لعل الله يخرج من أصلابهم፣ ከጀርባቸው እነሱም ቢቢሉኝ ከነሱ ጀርባ የሚወጡ ልጆች ممكن يقولون كلمة التوحيد ويحملون راية التوحيد እና በእኔም በቁርአንም በአላህም አምነው ከነሱ ጀርባ የወጡ ልጆች በእኔ ያምኑ ይሆናል፣ ተዋቸው አለ። ልክ እንዳሉት አቡ ጀህል ማን ወለደ? ዕክሪማ። ዕክሪማ 20 ዓመት ቢከፍርም ከ20 ዓመት በኋላ አሰለመ። አልወሊድ ብን አልሙጊራ ብዙ አያት የወረደበት በቁርአን ካፍር ሙሽሪክ፣ ከሱ ማን ወጣ? ኻልድ እብን አልወሊድ سيف الله وسيف رسوله صلى الله عليه وسلم። طيب ዑቅባ እብን አቢ ሙዐይጥ ለነቢያችን ቱፍ ያላቸው በፊታቸውና እንደገና በስጁድ ወድቀው ያሉ በካዕባ ስር ነቢያችን የሰገዱ ይህ ቆሻሻ ፈርስና ደም ምናምን ሰብስቦ መጥቶ በጀርባቸው የጣለ ትልቁ ካፍር ደግሞ ከሱ ደግሞ ኡሙ ኩልሱም የምትባለው ዳዕየቱን ሙስሊመቱን ነቅየቱን የተወለደችው እሷ ነች። ነቢያችን እንደተመኙት ሐቂቀተን ከነዚህ ኩፋሮች ነቢያችን ያሰቃዩ ሰዎች እንደዚህ የመሳሰሉ ወጣቶች ወጡ ማለት ነው። فالنبي صلى الله عليه وسلم بعث رحمة ነቢያችን ቢፈልጉ አው አጋጫቸው እስቲ ጨርሳቸው እስቲ ይሉ ነበር። ላኪን بعث رحمة للعالمين ولم يبعث شتاما قتالا። ነቢያችን ጨካን አይደሉም። ሰው ለመግደል አልመጡም። ሰው ለመስደብ አልመጡም። የጀማዓ ከኔ ጋር ስሙ። جاء رجل يهودي፣ አንድ ይሁዲ እኮ ነው ወደ ነቢያችን ላ ወደ ነቢያችን አንድ ይሁዲ ወደ አንድ ትልቅ ዓለም ኢብራሂም ኢብን አልአድሃም የሚባለው ዓብድ ነበር። ዓብድ ማሻአላህ ከነዛ በጣም አላህ የሚፈሩ ዓቢዶች የሚባሉ ሰው ነበር። ኢብራሂም ኢብን አልአድሃም ከነቢያችን ሰለላሁ ዐለይሂ ወሰለም በኋላ ነው፣ ከስንት ዓመት በኋላ አንድ ይሁዲ መጣና ወላሂ ሰዎች እየሰማችሁ ነው ወንድሞች፣ አቁል ለኩም أقسم ቢላህ እንኳን ተራ ሰው የአገሪቱ ሙፍቲ ቢሆን የአገሪቱ ወሊ ቢሆን የአገሪቱ ትልቅ ትልቅ ዓለም ሼኽ የሚባለው ቢሆን ይህ ነገር አይሸከመውም። ተራራ የሚያህል ጭነት ነው የጣለበት ይህ የሁዲ። ለማን? ለኢብራሂም ኢብን አልአድሃም። አንድ ውሻ ይዞ መጣ። ተመልከቱ ወንድሞች፣ አሁን አንተ በራስህ ሚዛን አድርግ እስቲ። አንድ ውሻ ይዞ መጣ። ይህ የሁዲ እኮ ነው። ወደ ሰይድና ኢብራሂም ኢብን አልአድሃም فقال له يا إبراهيم አለው፣ በንቀት በማሾፍ በማፌዝ يا إبراهيم አለው። نعم እንደ ጢም ነበረው ሰይድና ኢብራሂም على السنة ጢማቸው ረዥም ነበር። ألحيتك خير أم ذنب كلبي አላቸው። በጣም ንቀት እኮ ነው። ያንተ ጢም ነው የሚበልጠው ወይስ የኔ ውሻ ጭራው ነው የሚበልጠው አለው። ያኒ የኢብራሂም አድሃም السني العابد العالم ጢሙ ነው የሚበልጠው ወይስ የውሻው ጭራ ነው የሚበልጠው አለው። ألحيتك خير يا إبراهيم أم ذنب كلبي አለው። አሁን እኔ እዚህ እቆማለሁ አንድ ደቂቃ እናንተን ልጠይቅ። ተጠያቂው አንተ ብትሆን ምን ትል ነበር? Mic አውጣና ተናገር እስቲ። በእውነት ተናገሩ ወንድሞች። ባህር ልእስላም አንዱ መጣና አንዱ ካፍር፣ አንተ ባህር ልእስላም ጢምህ ነው የሚበልጠው ወይስ የኔ ውሻ ጭራው ነው የሚበልጠው ሲልህ መልስህ ምን ይሆናል? እስቲ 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 አሰሙኝ እስቲ። እውነት ምን እንል ነበር እኛ? Mic የሚወስድ የለም? ተናገር እስቲ፣ ሴትም ወንድም አንድ ሁለት ሰዎች እስቲ ተናገሩ። ምን መልሳችን ምን ይሁን ነበር? እሺ mic free።
ምንም ሳልለው በጥፊ ወለውለዋለሁ። ወላሂ ይሄ ነው mic free።
ሰላም አለይኩም። እኔም ምንም ነገር ወደ ኋላ አልመለስም ነበር ኡስታዝ፣ ወይ በቦክስ ወይ በጥፊ ነበር የምመታው። በጭራሽ አልለቀውም። ሱብሃንአላህ። Mic free።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ፣ እኔን ግን እውነቱ ብዙ ጊዜ የሚያጋጥመን ምንድነው ወዲያውኑ በ action ሳይሆን በምላሳችን ነው የምንመልሰው እና አንተ ከልብ የከልብ ልጅ ብዬ እሳደበው ነበር ይመስለኛል። ራስህ ውሻ ውሻህንም ውሻ ለው ነበር መሰለኝ።
ሰላም አለይኩም። እኔ ደግሞ ከአንተ የያዝከው ውሻ value ነው ለው ነበር፣ ይሻላል ለው ነበር። አላሁ አለም።
ሰላም አለይኩም። ሰላም አለይኩም። ያው ሴቶች ጺም የለንም፣ ግን በእኔ ቦታ እኔ በአባቴ ቦታ ሆኜ አጠገቡ አባቴ ሆኖ አባቴን ቢለው ኃይሌን ሁሉ ተጠቅሜ ያንን ሰው ወይ አጠፋዋለሁ፣ በቃ የሆነ እርምጃ ወስድበታለሁ፣ ወይም አባቴን እርምጃ እንዲወስድበት እገፋፋዋለሁ። ዝም እንዲለው አልለቀውም።
እኔ ግን ብዙ ጊዜ ያጋጥመኛል። እኔ የሚለው እንጃ እኔ ምን ይመስልሃል? እንደፈለከው ማን እንደሚመጣ አላህ ያውቃል። የፈለከውን ዝም ብዬ ትቼው ሄድ ነበር። እንደዛ ነው የሚያደርገው።
እሺ ቆንጆ ነው። አሁን ተቅዋ እንዴት ትተሽ ትሄጃለሽ? ምን ተጠቀምሽ እንዴ? ያንተ ጢም ነው የሚሻለው ወይስ የኔ ውሻ ጭራ ነው የሚሻለው ሲል አሁን እውነተኛ የተናገሩት ወንድሞች በሙሉ እውነተኛ ይህ ነው የምናደርገው። ከኔ ጀምራችሁ ከኔ የሚጀምራችሁ ሁላችን ቁጣችን ለመሸከም አንችልም። የሚማታ ይማታል፣ የሚሰድብ ይሰድባል። ይህ ነው እንግዲህ የኛ ባህሪ እንደዚህ ነው። ደግሞ አንወቀስም፣ ምክንያቱም ያኒ ቀላል ቃል አይደለም ያለው እሱ በጣም ከባድ ቃል ነው። ላኪን العلماء الأبرياء الأتقياء ايش اقول لكم الصحابة والتابعين ለየት ያለ ስሜት ነበራቸው። ታውቃላችሁ ምን አለው ኢብራሂም ብን አድሃም? قال له سبحان الله ተመልከቱ እንግዲህ قال يا يهودي ያለው نعم إن كان ذنب كلبك في الجنة ولحيتي في النار لحية إبراهيم أخص يعني لحية ذنب كلبك أفضل. من قالوا إن كان ذنب كلبك في الجنة ولحية إبراهيم في النار ذنب كلبك أحسن من لحية إبراهيم له. وإن كان لحية إبراهيم في الجنة وذنب كلبك في النار لحية إبراهيم أفضل አለው። እውነተኛ ንግግር አለ። فقال اليهودي والله إن هذا لخلق الأنبياء። አሁን ያልከው ማንም ሰው አይሸከመውም፣ እኔ የሰደብኩ ስድብ ይህ የነቢዮች ጠባይ አድርገህ ነው የመለስከልኝ። فقال أشهد أن لا إله إلا الله وأشهد أن محمد رسول الله። በእጁ አሰለመ ማለት ነው። የተናገረው የፍራቻ አይደለም። እውነት ኢብራሂም የተናገረው የፍራቻ አይደለም፣ እውነት ነው የተናገረው መሆን ያለበት። ያንተ የውሻ ጭራ ጀና ገብቶ ኢብራሂም ጀሃነም ከገባ ያንተ የውሻህ ጭራ ይሻላል ከጢሜ ማለት ነው። የኔ ጢም እኔ ጀና ከገባሁ የውሻው ጭራ ደግሞ ጀሃነም ከገባ የኔ ጢም ይበልጣል። ትክክለኛው መልስ ነው አይደለም? እኛ አናደርገውም ብያቸዋለሁ። ዓለማችንም ጃሂላችንም ሁላችን አናደርገውም። Logic እንናገር። እንደዚህ ሲል እንግዲህ ሰውየው በጣም በጣም ተመታ። أشهد أن لا إله إلا الله وأن محمد رسول الله ብሎ አሰለመ። ወደ ዕክሪማ እንመለስ። ዕክሪማ نشأ في بيت أبيه። እንግዲህ ዕክሪማ በአባቱ ቤት ነው የኖረው። ምን ሊሆን ትጠብቃላችሁ ወንድሞች? አባቱ عدو الله وعدو الرسول صلى الله عليه وسلم፣ جاهل كبير مشرك كافر حاقد حاسد፣ ሁሉ ነገር የተጨመረበት ሰው ነው። ዕክሪማ በህፃንነት ተወልዶ ከሱ ከአባቱ ነው ያደገው። يقول شرب شرب ተማሪ አይደለም። የአባቱን ጠባይና የአባቱን ሁሉ ልክ እንደ ውሃ ጠጥቶ በደሙ ስር ነው የገባው። ዕክሪማ شرب منه من أبيه كل العداوة። አሁን በገዝወት በድር መጣ። ገዝወት በድር መጀመሪያ ገዝዋ አቡ ጃህል ይገደላል። እዛ አቡ ጃህል ተገደለ። አባቱ نعم زادت عداوة عكرمة للنبي صلى الله عليه وسلم። ቁረይሾቹ ተሸነፉ። አቡ ጃህል ተገደለ። አቡ ጃህል ደግሞ በጎኑ የነበረው የሚከላከልለት ዕክሪማ ነው፣ ልጁ ነው። አይኑ እያየ ራሱን ቆርጦ አብዱላህ ብን መስዑድ ወደ ነቢያችን ወሰደው። አዘነ፣ አለቀሰ፣ ተቆጣ፣ ተበጠበጠ። ዕክሪማ ጥላቻውና ዓዳወቱ ጨመረ። አሁን ለነቢያችን ከባድ ጠላት ሆነ ማለት ነው። ወጃአት ኡሑድ፣ እንደገና ገዝወት ኡሑድ መጣ።
መጀመሪያ ጦርነት ሙስሊሞቹ አሸንፈው ነበር። ከዛ ግን ስለተሳሳቱ 70 ከእንትኑ ከሰሐባ 70 ተገደሉ፣ የቆሰሉ ብዙ ነበር። ከዛ በኋላ መጀመሪያ የሳቀና መጀመሪያ የተደሰተው ኢክሪማ ኢብን አቢ ጀህል ነበር። هذه بتلك አለ። ምን ማለት ነው? هذه بتلك አባቴን በዛ ቀዝወ ተገደለ። አሁን ደግሞ ሐምዛ ብን አብዱል ሙጠሊብና ትላልቅ ሰሓባዎች ተገደሉ። አልሐምዱሊላህ በቃ እርካታ አገኘሁ አለ። ጥላቻ እኮ ነው በጣም የነቢያችን ጥላቻ። طيب لماذا لا يقتل عكرمة؟ በበድር አልተገደለም፣ በኡሑድ አልተገደለም፣ ገዝወት ኸንደቅ አልተገደለም። በስንት ጦርነት ለምን አልተገደለም? መልሱ ምን ይሆናል ታውቃላችሁ? ነቁሉ ላ ላ ላ አይገደልም። لأنه سيهديه الله ويكون من أعظم ما يفتح في دول الإسلام። አላህ ያስቀመጠለት ነገር አለ። ሂዳያ ሊሰጠው ነው። ሙስሊም ሊሆን ነው። ትልቅ warrior ሆኖ በቃ ብዙ አገራች ሊከፍት ነው። ይህን ነገር አላህ ስለሚያውቅ ምንም ነገር ሰው መጥቶ በሰይፍ ቁርጥርጥ ቢያደርጉ ሊሞት አይችልም። ምክንያቱም አላህ علሙ ሳብቅ የአላህን እውቀት አልፎ ስለቆየ ዕክሪማ በምን እንደሚያድግ ያውቃል አላህ Subhanahu Wa Ta'ala። طيب خلاصة الكلام ባጭሩ ሊጨምቀው እስቲ ይህን ነገር لا تقنطوا من رحمة الله፣ لا تقنطوا من رحمة الله፣ ከአላህ ረሕመት ተስፋ አንቁረጥ። ولا تقولوا في أي شخص مهما كانت حاله وفجوره وكفره لا تدري ماذا خبأ له الله፣ ምን እንደደበቀለት አታውቅም። እና የፈለገውን ሰው ኢንሻአላህ ነቢያችን ቢሰድብ ቁርአን ቢሰድብ ምን ቢሰድብ ተስፋ አንቁረጥ፣ መጨረሻው ምን እንደሆነ አናውቅም። جاءت الخندق غزوة خندق ከመጣ በኋላ ዕክሪማ ከባድ ኃላፊነት ነበረው እዛ። ምክንያቱም የአባቱ ቂም በቀል አለው። ነቢያችን ሰለላሁ ዐለይሂ ወሰለም ጉድጓድ ረዥም ጉድጓድ 2 ኪሎ ሜትር የሚሆን ጉድጓድ ሁለት ሰው 2 ሜትር ለውስጥ አንድ ሰው ገብቶ የማይወጣበት ጉድጓድ ነው የቆፈሩ ነቢያችን። ቁረይሾቹ በዛ ጊዜ 3000 ናቸው፣ ላ 10,000 ናቸው። 10,000 ከየሁድ ከቁረይሽ ከምን የተሰበሰቡ ናቸው አሕዛብ። ሁሉም መኮሩ ያኒ ጉድጓዱን ዘለው እንዲያልፉ አልቻሉም። ጉድጓዱ አንድ ጊዜ ከገባህ አትወጣም። እዛ ሰፊ ነው፣ ወደ ውስጥ በጣም ዑምቅ አለው፣ ረዥም ነው። ማን ወንድ ነው እንትን የሚሸጋገረው? ኢላ ጃአ ዋሕድ እትኒን ተላታ፣ ሶስቱ በጣም ጀግኖች የተባሉ ከቁረይሾች በጣም በጣም ተወዳዳሪ የሌላቸው መጡ። አንዱ ከነሱ ዐምር ብን አብዲ ውድ ይባላል። ሁለተኛው ኢክሪማ እብን አቢ ጀህል ነው። ሶስተኛ ደግሞ ሌላ ነበር። ዐምር እብን አብዲ ውድ هذا معروف كان أقوى رجل في جزيرة العرب كلها። جزيرة العرب ከሱሪያ፣ ከየመን፣ ከምን ከ Gulf State በሙሉ እዛ የነበሩ ትልቅ ጠንካራና ኃይለኛ የነበረው ዐምር ብን አብዲ ውድ ነው። 10 ሰው መጥቶ ከመሬት ሊያስለቅቁት አይችሉም። በጣም ቀዊ ቀዊ ነበር። እንዲያውም ምን ይላሉ፣ በአንድ ስጃድ ከተቀመጠ ያለ 10 ሰው መጥቶ ስጃዱ ቢስቡት ቢስቡት ሊያስለቅቁት አይችልም። እሱ ግን 10 ሰዎች የተቀመጠበት ስጃድ በአንድ እጁ ስቦ እንደዚህ ይስበው ነበር አሉ። እነዛ የአረብ ሴቶች ልጆቻቸውን ሊያስፈራሩ ከፈለጉ ጃአከ ዐምር ብን ዓብድ ውድ ይሉት ነበር። ተው አታልቅስ ያ ልጄ፣ ዐምር ብን ዓብድ ውድ እኮ ሊመጣ ነው፣ ልጠራው ነኝ። ህፃኖቹ ዝም ይሉ ነበር። ተማም ቃሉ መራ አንድ ቀን አሉ፣ በአንድ ጦርነት ነው አሉ፣ አንድ ሰው ገደለና በዛ በእግሩ እኮ ነው በጭኑ አድርጎ ሲጥለው ሲወረውረው የሰውየው እኮ ነው የዛ የአንድ ሰው የገደለው ጭኑ ቆርጠው እንደዚህ ሲወረውረው ኸይማ ድንኳን እኮ ነው፣ ስንት ሰው የያዘ ድንኳን አፈረሰው። በጣም ኃይለኛ ነበር ሰውየው። ጠለብ ዐምር ብን ዓብድ ውድ ማን ነው የሚጋደለኝ አለ። ነቢያችን በ2000 ወታደሮች ነው ያሉ፣ እነዛ በ10,000 ወታደሮች ነው ያሉ። ጮህ ብሎ ማን ነው ከኔ ሙባረዛ የሚያደርገው ግድያ የሚያደርገው ማን ነው አለ። ሰይድና ዓሊ ብን አቢ ጣሊብ ወጣ። ሰይድና ዓሊ በዛ ጊዜ ሸባብ ናቸው። ያ ሰውየው ትልቅ ነው፣ በጣም ኃይለኛ ነው። እና ለሰይድና ዓሊ በንቀት አያቸው፣ አዩት ማለት ነው። በንቀት አያቸውና ማነህ አለው። እኔ ዓሊ። ዓሊ መን? ዓሊ ብን አቢ ጣሊብ። ኦሆ ሆ ሆ፣ የጓደኛዬ ልጅ፣ በል ተመለስ ተመለስ፣ እኔ አንተ የጓደኛዬ ልጅ ነህ፣ አቡ ጣሊብ አባትህ ጓደኛዬ ነበር እና ልገድልህ አልፈልግም አላቸው። ሰይድና ዓሊ ምን አለው? لكن يا عمرو بن عبد ود أنا أريد أن أقتلك። ይሄ ነገር ሲልህ እንግዲህ ምንድን ነው የሚሰማ? አንተ ልትገለኝ አትፈልግም፣ እኔ ግን ልገድልህ እፈልጋለሁ አለው። لكن علي قال له لكني أنا أريد أن أقتلك فغضب عمرو بن عبد ود። ተጣሉ፣ ተማቱ። ሰይድና ዓሊ ገደሉት ማለት ነው። ዓምር ብን ዓብድ ውድ ሲገደል ዒክሪማ ብን አቢ ጃህል እና ያ ሁለተኛው ጓደኛ ነፍሴ አውጭኝ ብለው እየሮጡ እየሮጡ ወደ ማዓስከራቸው ተመለሱ። ናም ይህን ሲከሰት ጊዜ ሄደው ጊዜ ሲተካ እንግዲህ የድኹሉ ነቢ ስ ሰለም መካ እና ሰይድና ረሱል ሰለም ወደ መካ ገቡ፣ ነፃ ወጥዋት። ልክ እንደ ሐኪም ብን ሕዛም እኮ ነው ታሪካቸው አንድ ነው። ኩፍራቸው፣ ሽርካቸው መቼ እንዳሰለሙ ምን ምን አንድ ናቸው። ነቢያችን ወደ መካ ገቡ። ከዛ በኋላ በጣም በጣም ብዙ ወንጀል ያደረጉ ስድስት ሰዎች ነበሩ። አራት ወንዶችና ሁለት ሴቶች። ለ20 ዓመት ነቢያችን ሰለም በሁለት ጎናቸው ራሳቸው ሺቤት ያመጡ፣ ስንት የሰሓባ ሚስት የሚሰድቡ የነበሩ፣ ቁርአን የሚሰድቡ የነበሩ፣ በጦርነት የተካፈሉ ስንት ሰው የገደሉ ስድስት ሰዎች ነበሩ። ነቢያችን አዋጅ አወጁ፣ ፍርድ ሰጡ። قال من أدرك أو من وجد هؤلاء الستة أربع رجال وامرأتين፣ እነዚህ ስድስት በማንኛውም ቦታ ካገኘኋቸው ግደሏቸው አሉ ነቢያችን። ሱብሓነላህ። ዕክሪማ ብን አቢ ጃህል እና ከሱ ጋር ያሉ ሶስት ሰዎች በማንኛውም ቦታ ቢገኙ ሐራም ነው ሐላል ሳትሉ ግደሏቸው። وقال النبي صلى الله عليه وسلم ولو كانوا متعلقين بأستار الكعبة፣ በካዕባ ስር እንደዚህ ይዘው በቃ ጨርቁን ይዘው ወይም የካዕባን ግድግዳ ይዘው ባካችሁ ተውኝ ቢል ግደሉት አሏል። منهم ዕክሪማ፣ ከነዚህ አራቱ ዕክሪማ ነበር። طيب እኛ እናውቃለን በመካ ውስጥ ጦርነት አይፈቀድም፣ እንስሳ መግደል አይፈቀድም፣ ሰው መምታት አይፈቀድም። وأن يكون القتل أمام الكعبة يعني أشد፣ በካዕባ ስር ደግሞ ሲሆን ደግሞ በጣም የባሰ ይሆናል። لكن ما فعله عكرمة وهؤلاء الستة كان أكبر جرما። ዕክሪማና ጓደኞቹ ያደረጉት ግን ከዛ በመካ ከመግደል በላይ ነው ወንጀሉ ያደረጉት። እንግዲህ ያደረጉት ወንጀል አላህና ረሱሉ ብቻ ነው የሚያውቁ። አማ الرجل الأول፣ አንደኛው ከነዚህ አራት ልክ ነቢያችን እንዳሉት በካዕባ ስር አገኙትና ቀጥታ ገደሉት። ሁለተኛ ከነዚህ አራት ሸሽቶ ወደ አንድ ቤት ሄዶና በዛ በጓራው በድንጋይ እንትን ተንተርሶ እዛ ተደበቀ። ፈለጉት ፈለጉትና አገኙትና እዛ ያለ ገደሉት። አማ ሶስተኛው ሰው በቃ ሸሽቶ የት እንደጠፋ አይታወቅም። አራተኛ ማን ነው? ኢክሪማ ኢብን አቢ ጃህል። ምን ሆነ? ኢክሪማ ሸሽቶ ወደ ጅዳ ሄደ፣ ባህር ማለት ነው። ወደ ባህር ሄደና እዛ አንዲት ትንሽ መርከብ አገኘ። ሰዎቹ አንድ 7 8 ናቸው። እዛ ተጭነው በባህር አድርጎ ወደ የመን ሊጠፋ ሲሄድ ተመልከቱ ወንድሞች፣ يا أخي لا حول ولا قوة إلا بالله። በመንገድ ሲሄድ መርከቡ ትልቅ ማዕበል ይመጣና በቃ በጣም በጣም እንትን ይላል፣ ሊሰጥም ይችላል ይፈልጋል። ተማም طيب ከዛ በኋላ ያ አራተኛው ያልኳችሁ አንዱ ነበር። አራተኛው ሸሽቶ ጠፍቶ ያልኳችሁ ጠፍቶ ወደ ሰይድና ዑስማን ቤት ሄደ። ዑስማን ብን ዓፋን ወደዛ ሄዶና ያ ዑስማን ያ ዑስማን፣ አሁን እኮ በማንኛውም ቦታ ካገኙኝ በመሐመድ ትእዛዝ ሊገድሉኝ ነው፣ እባክህ እባክህ አስጠጋኝ አላቸውና ሰይድና ዑስማን አስጠጉትና ልጁን ይዘው ወደ ነቢያችን ሄዱ። ከዛ በኋላ ወቃለ ያ ረሱላላህ፣ ይህ ሰውየው ለሞት የፈረድከው ሰው ነው፣ አሁን ተውባ ብሎ መጣና እባክህ አፉ በለው ይላል ዑስማን። ወላኪን ነቢይ ሰለላሁ ዐለይሂ ወሰለም የሱ ታሪክ የሱ ጥላቻ የሱ መጥፎ ነገር ትዝ ስለሚላቸው ፊታቸው ዘወር ያደርጋሉ፣ ኮስተር ብሎ ያያሉ። በዑስማን ብን ዓፋን ተስፋ አልቆረጠም። ያ ረሱላላህ፣ ሁለተኛ ጊዜ ያ ረሱላላህ እባክህ ረሱል ለኔ ብለህ አፉ በለው። ከዛ በኋላ ረሱል ሰለም ኮስተር አሉ። ምክንያቱም በጣም መጥፎ ስራ ነው የሰራው። ኮስተር አሉና ፊታቸውን ጠምዘዝ አደረጉት። ለሶስተኛ ጊዜ ያ ረሱላላህ ለኔ ብለህ እባክህ እባክህ ስለው በርዱ ነቢያችን ኮስተር ብሎ ጠምዘዝ አሉና እምቢ አሉ። በአራተኛ ጊዜ ያ ረሱላላህ አንተ الكريم አንተ العفو አፉ በለው እንጂ ሲሉ ነቢያችን አፉ ብያለሁ አሉ። ወንድሞች ተመልከቱ። ከዛ በኋላ ይህ ሰውየው በቃ አፉ ተብለዋል። ማንም ሰው አይገድለውም። አሁን ቦታውን ትቶ ሲሄድ ነቢያችን ምን አሉ? ሱብሃንአላህ ምን አሉ? ቃለ ለሰሓባ እናንተ ምንድነው ላ ዩጀድ ሚንኩም ረጁሉን ረሺድ፣ ብልህ የሆነ አዋቂ ሆኖ ከእናንተ ታጣ። እንደዚህ እምቢ አፉ አልለውም ብዬ ኮስተር ስል ትንሽ ከእናንተ እንኳን ሴፉ አምጥቶ አይገድለውም? ምን ነው ዝም አላችሁ? እኔ እኮ አፉ በለው ሲለኝ ዑስማን አፉ ማለት ስላልፈለኩ ሶስት ጊዜ እምቢ አልኩ። እምቢ ስል ደግሞ ያው ያወጅኩት አዋጅ እንዳለ ነው። ግደሉት ያልኩት ነገር ገና አልተሻረምና ለምን አትገድሉትም አሉ ነቢያችን። قال الصحابة يا رسول الله هلا أومأت لنا يعني أعطيتنا إشارة በአይንህ አድርገህ እኮ ትንሽ ጨብ አድርገህ ግደሉት ብለህ ምልክት ብትሰጠን እንገድለው ነበር አሏቸው። نعم فقال النبي صلى الله عليه وسلم ምን አሉ ነቢያችን? ተመልከቱ መልስ የነቢያችን። قال النبي صلى الله عليه وسلم لا ينبغي لنبي أن تكون له خائنة الأعين። ነቢይ የሆነ ሰው ትንኩልና በአይኑ እሻራ መስጠት አይወድም። ቀጥታ ፊት ለፊት ነው። ግደሉት ካልኩ ግደሉት ነው። ደግሞ ግደሉት ብያለሁ። ግን የኺያና ጉዳይ በአይኔ አድርገ እንደዚህ በቃ ግደለው እሻራ መስጠት ነብይ እንደዚህ አያደርግም። ኻኢነቱል አዕዩን ታውቃላችሁ ወንድሞች? ኻኢነቱል አዕዩን ያኒ ገጽ ለገጽ ፊት ለፊት ጥላቻ ከሆነ ፊት ለፊት ነው፣ ፍቅር ከሆነ ፊት ለፊት ነው እንጂ በስተጀርባ ሆኜ እባካችሁ ግደሉ ብዬ በአይን ምልክት አይሰጥም። የነቢይ ስራ አይደለም ይሄ አለ። ሰውየው እንግዲህ አላህ ስለጻፈለት ለሞት የተፈረደው ነፃ ተብሎ ሄደ። ማን ቀረ አሁን? ኢክሪማ እብን አቢ ጃህል። እንዳልኳችሁ ኢክሪማ ሸሽቶ ወደ ጅዳ ወደ ባህር ሄደ። መርከብ አግኝቶ ወደ እንትን ሄደ ማለት ነው። ወደ የመን ሲሄድ ኢክሪማ በዛ ትንሽዋ መርከብ ማዕበል መጣ። በቃ ሊጠፉ ሲሉት ወደ እንትኑ ወደ ባህሩ ሊሰጥሙት ሲሉ የእንትኑ የመርከቧ ሹፌር ምን አለ? ቃል አዩሃ ናስ አላቸው። አዩሃ ናስ ነዓም እድዑ ላህ ወትሩኩ አሊሀተኩም። ይህ ጣዖት የምትሉት እንጨት የምትሉት ሁበል ዑዛ የምትሉት እርሱት። አሁን እውነተኛ ሰማይና መሬት የፈጠረ ጌታችን ከዚህ ባህር የሚያወጣና የሚያገለግለን እሱን ጠይቁ አላቸው። ተውት እንትኑ የእንጨት አሊሃ፣ ادعوا خالق السماوات والأرض أن ينجيكم አላቸው። قال عكرمة ተመልከቱ እንግዲህ ሙሽሪክ ካፍር ነው። አሁን ግን የህይወት ነገር ነው፣ የሞት ነገር ነው። ዕክሪማ ምን አለ? اللهم إن أنجيتنا من هذا الكرب لأعلمن أنك أنت الحق። ከዚህ ማዕበል ከዚህ ሞት ካዳንከን ካወጣህን እውነተኛ ኢላህ መሆንክን አውቃለሁ። ወአሊሀቱና ህየ ልቡህታን፣ የእኛ ኢላሆች ጣዖቶች ውሸታሞችና መጥፎ መሆናቸውን አምናለሁ። ከዚህ ብቻ አገላግለን እስቲ ያንተን ቁዋ ለማየት ፈልጋለሁ አለ ዕክሪማ። فقال لئن أنجيتني يا رب من هذا لأرجعن إلى محمد وأقبل الإسلام ብሎ ተናገረ። አላህ ስብሐ ወተዓላ መርከቧን ሰለል አድርጎ ነፃ ወጣቸውና ወደ መሬቱ ወጡ። ከኔ ጋር ያላችሁ ወንድሞች፣ አሁን ይሄ የተከሰተው ከዕክሪማ ብዙ ጊዜ ተከስቷል። ከዛ በፊት ተመልከቱ። አላህ ስብሐ ወተዓላ በሱረት አልኢስራእ ምን ይላል? ወኢዛ መሰኩም ዱሩ፣ እናንተ ሰዎች እኮ መጥፎ ነገር ችግርና በጣም የሚያስፈራ ነገር ሲገጥምባችሁ ወኢዛ መሰኩም ዱሩ ፊል ባሕሪ፣ በባህር ማዕበሉን መጥቶ ያኒ መርከቡን ሊያሰጥም ሲፈልግ ضل من تدعون إلا إياه። ልክ የዕክሪማ ነገር እኮ ነው። የምትጠሩት አሊሃዎች በጣም ሟሙ፣ የሉም፣ ጠፉ። ኢላ ኢያህ አላህ ብቻ ነው የቀረ። ላኪን ፈለማ ነጃኩም ኢላ ልበሪ፣ ከባህሩ ነፃ አውጥቶ እዛ በእንትኑ በባህሩ ጠረፍ በመሬቱ ላይ ሲያስወጣ ሲያድናችሁ አዕረድቱም ወካነ ልኢንሳኑ ከፉራ። አይ የሰው ልጅ ካፍር፣ ጥሩ ነገር ሲያደርግለት አላህ ሱብሓነሁ ወተዓላ ይከፍራል። በችግር ሲወድቅ ያ አላህ ያ አላህ አላህ ያበዛል አለ። ላኪን ልንገራችሁ አለ አላህ ሱብሓነሁ ወተዓላ፣ ቁርአን እየቀራሁ ነው ወንድሞች። ምን አለ አላህ ከዛ ቀጥሎ 67ኛው አያ አሁን ያልኩት ነው። ወኢዛ መሰኩም الضر في البحر ضل من تدعون إلا إياه فلما نجاكم إلى البر أعرضتم وكان الإنسان كفورا። ቀጥሎ ምን አለ አላህ? أفأمنتم أن يخسف بكم جانب البر። እንዴ ባህሩ የአላህ መሆኑን አውቃችኋል። የባህሩ ጠረፍ መሬቱስ ሌላ ኢላህ አለው ማለት ነው? እዛ ብትሄዱም እኮ ከዛ ሊያጠፋችሁ እኮ ይችላል። ረሳችሁ እንዴ? እዛ ስትሄዱ የምትከፍሩ። أفأمنتم أن يخسف بكم جانب البر أو يرسل عليكم حاصبا ثم لا تجدوا لكم وكيلا أم أمنتم أن يعيدكم። ደሞ አላህ አይችልም ወይ ከከፈራችሁ በኋላ ወደ ባህሩ ሊመልሳችሁ አይችልም? አው እንዴ አውሬ መጥቶ ሲላችሁ ወደ ባህር ትመለሳላችሁ። أم أمنتم أن يعيدكم فيه تارة أخرى فيرسل عليكم قاصفا من الريح فيغرقكم بما كفرتم ثم لا تجدوا لكم علينا به تبيعا። ይህን ሁሉ መሬቱ፣ ባህሩ፣ ንፋሱ፣ ሀዉ በሙሉ እኮ የአላህ እኮ ነው። ለምንድን ነው እንደዚህ የምትሉ አለ። አሁን ዕክሪማ ምለዋል እንግዲህ ወላሂ ያ ረብ ከዚህ ካወጣኸኝ ወደ ሙሐመድ ሄጄ እጄን እሰጣለሁ አሰልማለሁ አለ። فالله أنجاهم፣ አላህ ነፃ ወጣቸው። ونزل من السفينة፣ ዕክሪማ ከዛ ከመርከቡ ወጥቶ በቃ ወደ ነቢያችን እየሄደ ገና ከባህሩ ትንሽ ሲሄድ ለካ ሚስቱ ኡሙ ሐኪም የምትባለው ሚስት አለችው። ወደ ነቢያችን ሰለም ሄዳ አሰለመች። ነቢያችን ደስ አላቸው፣ ወደድዋት። ከዛ በኋላ ምን አለች? ያ ረሱላላህ ባሌ ዕክሪማ ባመጣው አፉ አትለው ብላ ጠየቀች። እሺ አምጪው ላንቺ ስል አፉ እለዋለሁ አልዋት። እዛ እየሮጠች እየሮጠች ሹፍ ባል እንዴት ውድ ነው፣ እንዴት እንደምትወደው ተመልከቱ። ከመዲና እኮ ነው ወደ መካ፣ ከመካ ወደ ጅዳ፣ ከጅዳ ወደ ባህር ሁሉ ተሸጋግራ ስትሄድ አላህ ፈለገና ገና እሱ ከባህር ወደ መዲና ሲመጣ እሷ ከመዲና ወደ ባህሩ ስትሄድ በመንገድ ተገናኙ። ተማም ጠይብ ተገናኙ። ይዛው መጣች። ፈቃለ ዕክሪማ አሐቁን ያ ረሱላላህ ዓፈውተ ዐኒ፣ ዓፉ አሉት። ያ ረሱላላህ እውነትህ ነው፣ በእውነት ነው ዓፉ አልከኝ? ለ20 ዓመት ስንት ስንት ጥላቻ ያደረኩት ዓፉ አልከኝ? ቃለ ነዓም ያ ዕክሪማ ዓፈውቱ ዐንክ፣ ዓፉ ብያለሁ አሉት ነቢያችን ሰለም። ፈመደ የደሁ ወአምሰከ ቢየድ ነቢ ስ ሰለም እጁን ዘረጋና የነቢያችን እጅ ጭብጥ አድርጎ قال أشهد أن لا إله إلا الله وأشهد أنك رسول الله. ومن هذا يا أخوة هذا ابن أبي جهل የአቡ ጀህል ልጅ ነው ወንድሞች። لو كان الله لا يعفو አላህ ዓፉ የማይል ቢሆን ለዕክሪማ ዓፉ አይልም ነበር። ላኪን አላሁ ዓፉውን ከሪሙን ረሒሙን ሐናኑን መናን። አላህ ስብሓነ ወተዓላ ባህሪያቱ ይህ ነው። ነድሪቡ ለኩም መተል አኸር። እኔ ሌላ ምሳሌ ድሮ የነገርኳችሁ ልድገመው ወንድሞች። አንዱ ማሊክ ብን ዲናር የሚባለው በታቢዒዎች ጊዜ ነው። በጣም ከዑለማዎቹና ዙሃድ የነበሩ ብዙ ዒባዳ የሚያደርጉ የነበሩ ንጹሃን ሰዎች ማሊክ ብን ዲናር የሚባለው አንድ ቀን በመንገድ ሲሄድ አንዱ ሰካራም ሰው አገኘ። ሰክሮ ያለ በቃ እየተሳደበ ይሄዳል፣ እየወደቀ እየተነሳ። ከዛ በኋላ ሳያውቅ ነው እንደ እያሾፈ ይሁን ወይ ምንድነው አላህ ይላል። ሰካራም እኮ ነው። ማሊክ ብን ዲናር ጊራ ቅናት ያዘው። እንዴት ከሊመት አላህ በሰከረ ሰው በመጠጥ የተጨማለቀ አፍ ታልፋለች ትወጣለች ብሎ ጥጥ አመጣና ጨርቅ አመጣና በውሃ አድርጎ አፉን ጥርግ አድርጎ አጸዳው። አሁን እንደፈለክ አላህ በላለው እና አፉን በውሃ አድርጎ አጸዳውና ከዛ በኋላ ሰክረዋል ሰውየው አይታወቀውም። ያቺ አላህ የምትባለው እንዴት በሰከረ አፍ ትወጣለች ብሎ ነው ሰውየው። ማሊክ ብን ዲናር ወደ ቤቱ ሄደ። ለማግስቱ ጠዋት መስጊድ ለመስገድ ሲሄድ አንድ ድምጽ ይሰማል። ምን ይሰማል? ያ ማሊክ ብን ዲናር አለው፣ طهرت فمه لأجلنا، طهرت فمه من أجلنا وطهرنا قلبه من أجلك። አንተ ማሊክ ለኛ ስትል ለኛ ለስማችን አላህ የሚለው ነገር ስትል አፉን አጸዳህ፣ እኛ ደግሞ ላንተ ስንል ቀልቡን አጸዳነውና ሂዳያ ሰጠነው አለ። እዚህ ላይ መጠንቀቅ አለብን ወንድሞች። ማሊክ ብን ዲናር የሰማው ድምጽ የአላህ ድምጽ አይደለም። እንዴ እንደዚህ ድምጽ ሰማ ደግሞ እንዳትሉ፣ ያኔ አቂዳችሁ እንዳይበላሽ ወንድሞች። የአላህ ድምጽ አይደለም። ሁሉ ጊዜ የነቢያችን ድምጽ አሁን ሐታ በእንትኑ ሲያደርጉ በፊልም ምናምን ሲሰሩ የዑመር የእንትኑ የነቢያችን የሙሳ የዒሳ ፊልም ሲሰሩ የነቢያችን ድምጽ አያሰሙም፣ ነውር ነው ብለው ነው እንግዲህ እነሱ። አሁን ደግሞ ይህ አሁን ያልኳችሁ የአላህ ድምጽ አይደለም። ልክ እንደምንድነው ከአነከ ተቁል ቃለ አላሁ ተዓላ እንደዚህ እንደዚህ ብለዋል እንደሚባለው ነው። እና ያኒ ለኛ ስትል ምላሱን ያጸዳኸው ያ ማልክ ላንተ ስንል ደግሞ ልቡን አጸዳነው ብለዋል አላህ የሚለው ድምጽ ሰማ ማለት ነው። ስለዚህ ጠዋት ወደ መስጊድ ሄደና ማሊክ ብን ዲናር أول صف ይሰካራም አገኘው እዛ። እንጂ አንተ ትናንትና ሰካራም የነበርከው ያገኘው ሆነ? አው እንዴት ምንድነው ሂዳያ ሰጠ? አንተና ያንተ አላህ ታውቃላችሁ አለው። ያ ማሊክ ብን ዲናር ትናንትና የሰራኸው ስራ በእኔ አንተና ያንተን አላህ ታውቃላችሁ ማን ሂዳያ እንደሰጠኝ አለ ማለት ነው። ሌላ ደግሞ እናንተ የምታውቁት 99 ሰው የገደለ አንድ ዓለም ገድሎ 100 የሞላው ሰው አላህ አፉ አላለውም እንዴ? ገፈረለት፣ ወደ ጀና ውሰዱት አለ። ከዚህ አይነት ወንጀል የሚበልጥ አለ እንደ የሚበሳለ የለም። ላኪን አላህ አፉ አለው። ነዓም ወላሂ ዚና ለ30 ዓመት ለ20 ዓመት በዚና የምትኖር የነበረችው ሴት ለአንድ ውሻ ውሃ ስለጠጣች አይደለም አፉ ብያለሁ ጀና ውሰዷት ያለ አላህ Subhanahu Wa Ta'ala። የአላህ ረሕመት ቢቆጠር ቢሰፈር እኮ አይቻልም እኮ ወንድሞች፣ ረሒም ነው ወላሂ። ያ ረብ እስማዕኒ ያ ረብ። እኔ ወላሂ ይህን ነገር ስነግራችሁ አላሁመ ያ ረብ እስማዕኒ ስማኝ፣ ይሰማል እንግዲህ አላህ እየሰማኝ ነው። ላኪን የልቤ የእውነት መሆኑንና ወንድሞቼ እኔ ያመንኩበት ነገር እንዲያምኑ አድርጋቸው። ወላሂ እኔ ከልቤ ነው የምላችሁ። الله كريم عفو لطيف حنان منان رأفة به وسعت رحمته كل شيء። አላህ سبحانه وتعالى ጨካን አይደለም፣ በል ረሒም ነው። የፈለግከውን ነገር አድርግ። ከዚህ ከ99 ሰው የገደለው የባሰ አታደርግም። ዕክሪማ እንዳደረገው አታደርግም። نعم والله ዕክሪማ ያደረገው ስራ አታደርግም፣ የፈለገውን ብታደርግ። ከዛ በፊት አላህ ያለው እስከ ሰማይ ጣራ ወንጀል አድርገህ ብትመጣ እኔ አፉ እላለሁ ያለው እንደዚህ እስከ ሰማይ ጣራ ወንጀሎች አላደረግንም፣ የሚያደርግም ሰው የለም። ግን አፉ ይላል አላህ سبحانه وتعالى እና الله عفو كريم رحيم። ይህን ማወቅ አለብን። اسمعوا إلى هذا الكلام أخوة፣ يعني سبحان الله ምን ይላል እብን ከሲር የተባለው ትልቁ ተፍሲር ምን አላሉ? ዕክሪማ ካሰለመ ቀን ጀምሮ አለ لا يعرف ذنب لعكرمة ارتكبه بعد إسلامه። ካሰለመ በኋላ ዕክሪማ ብዙ ሰው ይመሰክራሉ፣ አንዲት ወንጀል አድርጎ አያቅም ዕክሪማ ብለው መሰከሩለት አሉ። ይህ ሁሉ ወንጀል ያደረገው አፉ ሲለው አላህ እሱ ደግሞ እስከ ዕለተ ሞቱ ወንጀል የሚባለው ሰርቶ አያቅም አሉ ዕክሪማ ብን አቢ ጃህል። إذن قصة ሐኪም ብን ሕዛም፣ قصة ዕክሪማ ኢብን አቢ ጃህል ይህ ይመስል ነበር። እስቲ ምን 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 ፋኢዳ አገኘን ከነዚህ ደግሞ የእናንተ ፈንታ ነው። ማይኩ ለእናንተ። اللهم يا ربي طهر قلوبنا من الرجس والكفر والشرك والكبرياء والغطرسة ከዚህ ሁሉ ልባችን አጽዳልን ነው የምንለው። اللهم يا ربي ወንጀለኞች ከሆነን እንደ ዕክሪማ እንደ ሐኪም ብን ሕዛም አፉ በለን። ጥሩ ስራ የምንሰራ ከሆነ ደግሞ اللهم زد في إحساننا يا رب العالمين። يا رب ሁሉ የምንሰማው የሰሓባና የነቢያችን ታሪክ በአንድ ጆራችን ገብቶ በሌላ ጆራችን እንደሚወጣ አታድርግልን። ከጆራችን ቀጥታ ወደ ልባችን፣ ከልባችን ወደ ደማችን፣ ከዛ በኋላ ወደ ስራ እንድንሰራ አድርገን ያ ጌታችን። اللهم يا رب اللهم يا رب እላለሁ።